ስም በመካከላችን እንዲመጣ ጸልያለሁ። አንዳችሁ ለአንዳችሁ ትፈወሱ ዘንድ ጸልዩ ብለሃልና እግዚአብሔር ሆይ እዚህ ያለን በሙሉ ለእያንዳንዳችን አንዳችን ለአንዳችን እንጸልያለን። የሚፈልጉህ ያገኙህ፣ የተጠሙህ ይጠጡህ፣ የተራቡ ይብሉህ። እግዚአብሔር ሆይ እጅህን የሚፈልጉ በእጅህ ይነኩ። ጌታ ሆይ ማንዳሳንቴ ካራላባሲያ በኢየሱስ ስም ቀንበሮች ከሰው ላይ ይሰበሩ። ጌታ ሆይ destiny ዎች mold ይደረጉ። በህልምና በእውን ራሱ እንገባበታለን ብለን ባላሰብነው ስፍራ ይዘውን የሚሄድ እጅ ይምጣ። እግዚአብሔር ሆይ stagnation ይሰበርልን። ባዶነት በሙላትህ ይተካ። እግዚአብሔር ሆይ አለመቻል በችሎታ ይቀየር። ጌታ ሆይ ማምባንዳ ሳንቴሌ ሬሞ ሾኮ ፖራ ማንታላባሲያ አንተን የሚፈልግ ማንነት በእያንዳንዳችን ልብ ውስጥ ይፈጠር። መንፈስ ቅዱስ አባ አባ ብለን የምንጮህበትን መንፈስ አብዝተህ አብዝተህ እንድትጨምርልን እጸልያለሁ። እግዚአብሔር አባትና አምላኬ ሆይ በዚህ ምሽት ደግሞ አንተን ፈልገን የመጣን እያንዳንዳችን አንድ መንካት እንድናገኝ እጸልያለሁ። ጌታ ሆይ ሳበን ወደ ደረትህ ካስጠጋን፣ ሳበን ካንተ ኋላ አስሮጠን፣ በማሰማሪያዎች በምትሰራው መስክ ውስጥ እግዚአብሔር በስራ ውስጥ participant አድርገን ጌታ ሆይ ሳበን ወደ ራስ፣ ሳበን ወደ ራስ፣ ሳበን ወደ ራስ። ማካንታ ሳታ ሻካያናናና ማስያ ጌታ ሆይ እኛ የምንፈልገው አንተን ነው። የተጠማነው አንተን ነው። ልባችን ያለከለከው ወደ አንተ ነው። እግዚአብሔር ሆይ አንተን የሚፈልጉ ከመልካም ነገር አይጎድሉምና ሕይወታችንን ከጉድለት በሚያወጣ መልኩ በኢየሱስ ስም እንድትነካን እጸልያለሁ። በኢየሱስ ስም እንድትዳስሰን እጸልያለሁ። ሙላን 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 ጌታ ሆይ በሌላ የተወረሰ part እስከማይኖረን ድረስ ሙላን። እግዚአብሔር ሆይ አንተን የሚፈልጉህ ደግሞ ስላገኙህ አመሰግንሃለሁ። አንተን የሚፈልጉህ ስለተነኩ በአንተ አመሰግንሃለሁ። እግዚአብሔር ሆይ ገና መጥቼ ስንበረከክ ስለነካኸኝ አመሰግንሃለሁ። መኖርህን ስላሳየኸኝ አመሰግንሃለሁ። ሰላም ስላልከኝ አመሰግንሃለሁ። Hug ስላደረከኝ አመሰግንሃለሁ። I felt your presence ጌታ ሆይ እስኪታወቀኝ ድረስ ነክተኸኛልና አመሰግናለሁ። ያ ደግሞ መንካት እኔ ህይወት ላይ የሰራው ስራ አለና አመሰግንሃለሁ። ልክ እኔን እንደነካኸኝ እህቶቼንና ወንድሞቼንም ስለነካሃቸው አመሰግንሃለሁ። ባንተ ያልተነካ ማንም ስለሌለ በኢየሱስ ክርስቶስ ስም ስምክ ይባረክ። ሜምባንዶ ሶጎ ሼቤሬ ቮጎሳ ፓራባሽያ ሬምባንዶ ሶኮ ቮጂሌ ቦራማ ጋዲጋስቴንዴሬቮ ሻካፓ ሊባራቫሳንዴ ሌቦጆኖ ሞጎሎቦሲያ ጌታ ሆይ ሌላ ነገር እስከማይኖረን ድረስ ሙላን፣ ደግሞም ተቆጣጠረን። ሁለንተናችን ባንተ የተወረሰ ይሁን። ሁለንተናችን ዛሬ ማታ ራሳችንን ላንተ surrender አደረግን። እግዚአብሔር ሆይ ሁሉ ነገራችን በህልውና ውስጥ የተወረሰ የተወሰደ እግዚአብሔር ሆይ አንተ ሙሉ ለሙሉ የማረከው ማንነት ይኖረን ዘንድ ጸለየ። የታመሙ ይፈወሱ፣ የተጨነቁ ሰላም ለእናንተ ይሁን በላቸው። የፈሩትን አበረታታቸው። ዘገየብኝ የሚሉትን እግዚአብሔር ሆይ አንተ ማንም እንደማይቀድም confirmation ስጣቸው። እግዚአብሔር ሆይ ኦራባዳጃጋ ላራባሲያ ባዶ ነኝ ለሚሉት በሙላት ተገለጥላቸው። ወደኩ የሚሉትን እጅህን ዘርግተህ አንሳቸው። አልችልም ለሚሉት ድጋፍ ስጣቸው። እግዚአብሔር ሆይ እባክህን በመገኘት ደስ አሰኘን። እባክህን በመገኘት ደስ አሰኘን። ይህንን ሁሉ ስላደረግክ አመሰግንሃለሁ። በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ትንሽዬ ቀረብ ብላችሁ ብትቀመጡ ጥሩ ይሆናል። ጌታ ይባረክ። ትንሽዬ ቀረብ ብላችሁ ብትቀመጡ ጥሩ ይሆናል። እግዚአብሔር የተባረከ ይሁን። ጌታን አመሰግናለሁ። ስለዚህ ምሽት የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በዚህ አለ። እርግጠኛ ነኝ ይሄ ጾም ጸሎት በህይወታችሁ ላይ እየሰራና እያደረገ ያለ ነገር እንዳለ አምናለሁ። እግዚአብሔር ወደ አንድ ነገር ይዞን እየሄደ ነው። ያ ነገር ደግሞ እግዚአብሔር ይመስገን ቀን ለቀን ራሱን እየገለጠ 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 ይሄዳል። ጌታ ይባረክ። እግዚአብሔር ይመስገን። ደስ ብሎኛል፣ አይቻለሁ። ክብር ለጌታ ይሁን። ጌታ ይመስገን። ጌታ ሆይ ክብር ላንተ ይሁን፣ ክብር ለስምክ ይሁን፣ ክብር ለታላቅነትህ ይሁን። ጌታ ሆይ እናመሰግንሃለን። ጌታ ይመስገን። ዛሬ ማታ ከእናንተ ጋር ልካፈል ያለሁትን ቃል፣ እግዚአብሔር በልቤ ላይ ያስቀመጠው ቃል፣ የሚመለስ ጸሎት እንዴት እንጸልይ የሚል ርዕስ ላስተምር ነው በልቤ ላይ ያለው ማለት ነው። እንዴት ጸሎታችን እንዴት ይመለስልን። ጌታ ይባረክ። አንዳንድ ጊዜ እንጸልያለን፣ እንጾማለን፣ ነገሮች ግን የተያዙ ይመስለናል። ወደኋላ እንደውም more ወደፊት ለመሄድ ስንል የሆነ ነገር እየጎተተን ወደኋላ ያለ ይመስለናል። እና ብዙ ጊዜ ሰዎች እኔን እግዚአብሔር አይሰማኝም ወደሚል conclusion ሁሉ ይመጣሉ። ምክንያቱም ጥያቄያቸው ተመልሶ ስለማያዩት ማለት ነው። ነገር ግን እግዚአብሔር ኢየሱስ ክርስቶስ በሉቃስ ላይ ደቀ መዛሙርቶቹ፣ ዮሐንስ ለደቀ መዛሙርቶቹ ጸሎት አስተምሯቸዋል፣ አንተም ለእኛ ጸሎት አስተምረን ብለው ጠየቁትና ሉቃስ 11ን ስታጠኑት እንዳለ እግዚአብሔር አምላክ ማን ነው ኢየሱስ ክርስቶስ ስለ ጸሎት example ኦች እየሰጠ paint የሚያደርገው picture ነበረው። ጸሎት ማለት ይሄ ነው። ማርቆስና ማቴዎስ ላይ ስታጠኑት የምታገኙት እንዴት አድርገን መጸለይ እንዳለብን ትምህርት ነው፣ teaching ነው፣ ያስተምረናል። በራችሁን ዝጉ፣ ስትጾሙ ታጠቡ፣ ተቀቡ አላደለ እነዚህ ነገሮች አድርጉ ብሎን pattern ኦችን ያስተምረናል፣ ወይም ፕሮግራሞችን ወይም ደግሞ እንዴት መጸለይ እንዳለብን how to pray ን ያሳየናል። ዮሐንስን ደግሞ ስታጠኑት principle of prayer ኦችን ታገኛላችሁ። Principle by principle እንዴት አድርገን ልንጸልይ እንደሚገባ ታገኛላችሁ። ሉቃስ ላይ ግን ኢየሱስ ክርስቶስ ያደረገው ደቀ መዛሙርቶቹ ኢየሱስ ማነው ዮሐንስ ጸሎት አስተምሯቸዋል። አንተም እኛን ጸሎት አስተምረን ብለው በጠየቁት ጊዜ እንዴት አድርገው መጸለይ እንዳለ፣ ጸሎት ማለት ምን ማለት እንደሆነ paint የሚያደርገው picture ነበረው። ሁለቱን ሉቃስ ምዕራፍ 11 ላይ ታገኙታላችሁ። የሳለላቸውን ጸሎት ማለት እንዲህ አይነት ነው ብሎ የሳለላቸው አይነትን ሉቃስ ምዕራፍ 11 ላይ ታገኙታላችሁ። ሶስተኛውን አይነት ደግሞ ጌታ ይባረክ ምዕራፍ 18 ላይ እናገኘዋለን። ነገር ግን ከምዕራፍ 11 ላይ ያለውን ሁለት የጸሎት አይነት እዚህ ቦታ ላይ እናገኛለን ማለት ነው። ጌታ ይባረክ። ቀጥታ ይሄንን ክፍል እናንብበውና ሁለቱን እንነጋገር። እኔ ግን በጣም ማተኮር የምፈልገው ጸሎታችንም ያልተመለሰልን ብዬ የማስበው ቦታ ሉቃስ ምዕራፍ 18 ላይ ያለው pattern ላይ ስለሆነ እዛ ላይ እሄዳለሁ። ግን እንደዚህ ይላል። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም መጸለይ አስተምረን። እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ አባታችን ሆይ። እስቲ አባታችን ሆይ በሉ።
አባታችን ሆይ።
ስማ፣ ድምጻችሁ አይሰማም ከዚህ በላይ ማለት ይቻላል።
አባታችን ሆይ።
አባታችን ሆይ በሉ።
አባታችን ሆይ።
ሃሌሉያ። ስምህ ይቀደስ፣ መንግስትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር ብለናል፣ ወደ ፈተናም አታግባን ከክፉ አድነን እንጂ። ደግሞም እንዲህ አላቸው። ይሄ የመጀመሪያው pattern ነው። እግዚአብሔርን እንደ አባት ማናገር። እግዚአብሔር አባታችን ነው። ስለዚህ ኢየሱስ ጸሎት አስተምረን ብለው ሲሉት አባታችን ነው ብላችሁ ጸልዩ አላቸው። He's your father። ጌታ ይባረክ። ሮሜ ላይ ደግሞ ሐዋርያ ጳውሎስ ሲጽፍልን አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን ይላል። አባ አባት፣ እንግሊዝኛው Abba Father ይለዋል። አባ የሚለው daddy እንደማለት ነው፣ የቁልምጫ ስም እንደመጥራት ማለት ነው። Father ደግሞ correct የሚያደርግ፣ ትዕዛዝ የሚሰጥ። ጌታ ይባረክ። አባቴ ሁለት አይነት መልክ አለው። ወላጅ አባቴ የ daddy ነት መልክ አለው፣ የአባትነት መልክ አለው። I don't know እንዴት እንደምለየው አላውቅም፣ ግን አባ daddy ብለን የምንሸውድበት፣ የምንታቀፍበት፣ እንደተወደድን የምናውቅበት part አለው። የ father part ደግሞ አለው። ስርዓት የሚያስይዘን፣ የሚያስተካክለን፣ correct የሚያደርገን part አለው ማለት ነው። ጌታ ይባረክ።
አሜን።
ስለዚህ እግዚአብሔርን እንደ አባት መቅረብ እንደሚቻል መጽሐፍ ቅዱሳችን ይነግረናል። የአባትን ጸሎት ብዙ ጊዜ መጸለይ ያለብን ለ need፣ ለ want አላደል፣ ፍላጎት ሲኖረን፣ ባዶነት ሲኖረን። ምክንያቱም እዚህ ክፍል ላይ ስታዩ አባታችን ሆይ ብላችሁ ጥሩትና አመስግኑት፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ከዛ ፈቃድህ በሰማይ እንደሆነች እንዲሁ በእኛ ላይ ትሁን። እኛን በተመለከተ በምንጸልየው ጸሎት ላይ አባ ብላችሁ ጸልዩ። የዕለት እንጀራችንን ስጠን ዛሬ ፍላጎት ነው አይደል? በደላችንን ይቅር በለን forgiveness ነው።
እም፣
ይሄ እንዳለ አባት ብለን የምንጸልየው ጸሎት እኛን በተመለከተ ነው። Personally እኛ ግንኙነታችን እኛና እግዚአብሔር ስለሆነ ማለት ነው።
እም፣
ስለዚህ የመጀመሪያው የጸሎት አይነት አባ ብለን need ኣችንን፣ want ኣችንን፣ ሌላ request ኣችንን በፊቱ ይዘን የምንቀርብበት ነው። Like አለ አይደለ? ጌታ ሆይ ኑሮዬን፣ ትዳሬን፣ አገልግሎቴን፣ ልጆቼን እያልን የምንቀርብበት የጸሎት አይነት ነው።
እም፣ እም፣
ፍላጎታችንን እንዲያሟላ የምንጸልይበት የጸሎት አይነት ነው። እስቲ አባት ሆይ በሉት።
አባት ሆይ።
ስለዚህ ኢየሱስ ሲያስተምር ምን አለ?
እም፣
ስትጸልዩ የዮሐንስ ደቀ መዛሙርቶች እርግጠኛ ሆኜ የምነግራችሁ አባት ሆይ ብለው አይጸልዩም
እም፣
አይጸልዩም። ምክንያቱም የአባትነትን መንፈስ ስላልተቀበሉ። ኢየሱስ ክርስቶስ ግን ሲያስተምራቸው ደቀ መዛሙርቶቹን ስትጸልዩ አባታችን ሆይ ብላችሁ ጸልዩ። He's your daddy and he's your father። አሜን። እስቲ እግዚአብሔር ሁለቱም እግዚአብሔር daddy ነው በሉ።
እግዚአብሔር daddy ነው።
እግዚአብሔር father ኤ ነው።
እግዚአብሔር father ኤ ነው። Yes.
ጌታ ይባረክ። ለመሰላችሁ አንዳንድ ጊዜ አባቶች ሁሉንም ነገር እሺ አይሉ፣ No አይቻልም።
እም፣ እም፣
አሁን አታመሰግኗቸው፣ ትበሳጩባቸዋላችሁ።
እም፣
በኋላ ግን ታመሰግኗቸዋላችሁ። እንኳን ይሄንን ከለከሉኝ፣ እንኳን ይሄንን አልፈቀዱልኝ ብላችሁ እንድታመሰግኗቸው እድል ይሆኑላቸዋል።
አዎ።
ይሄ ሁሉን ነገር ደግሞ እሺ የሚለው ማንነታቸው፣ ስትታመሙ ሮጠው እናንተን ለማሳከም የሚጥሩት ጥረት፣ ጫማ ሲያልቅባችሁ ወዲያው provide ማድረጋቸው፣ ምግብ ስትፈልጉ ምርጡን ምግብ ማብላት መቻላቸው፣ እነዚህ ነገሮች በሙሉ ማለት ነው የአባ አባ የምንለው part ነው። Father የምንለው ደግሞ correction ን የያዘው part እንደሆነ እንድታዩት እፈልጋለሁ ማለት ነው። ጌታ ይባረክ። ስለዚህ ሁለት አይነት መንፈስ ይዟል አባ ብለን የምንጮህበት ማለት ነው። እግዚአብሔር ይመስገን። እየሰማችሁኝ ነው? እግዚአብሔር ይመስገን። ስለዚህ አባ ብለን የምንጮህበት part እሱን ይሰጠናል። ይሄ ደግሞ አባ ብለን የምንጮህበትን መንፈስ by the way ሁሉ ሰው እግዚአብሔር አባቴ ነው ይላል እንጂ ሲጸልይ አባቴ ብሎ የማይጸልይ በጣም ብዙ ሰው አለ። ምክንያቱም መንፈስ ቅዱስ በእኛ ውስጥ ሲገባ ነው፣ ሲፈስ ነው አባ አባ ብለን የምንጮህበትን የልጅነት መንፈስ የምናገኘው። መንፈስ ቅዱስ በውስጥ የሌለ ሰው ግን እግዚአብሔርን እንደ አምላክ communicate ያደርገዋል። እግዚአብሔርን እንደ ፈጣሪ communicate ያደርገዋል። ፈጣሪ ያለው ይሁን፣ ፈጣሪ ያለው ይሁን ነው እንጂ የሚላችሁ አባቴ የሚለውን ጩኸት የሚሰጠው መንፈስ ቅዱስ በእኛ ውስጥ ሲገባ create የሚያደርገው ጩኸት ነው። አሜን። መንፈስ ቅዱስ more ያስፈልገናል። እሱ በመጣ ቁጥር አባ አባ ብለን የምንጮህበትን መንፈስ ይሰጠናል። That spirit is adoption spirit። Orphan እንዳንሆን የሚያደርገን፣ አባት እንዳለን ሆነን እንድንኖር የሚያደርገን ይሄ መንፈስ ነው ማለት ነው። ጌታ ይባረክ። ሁለተኛ ደግሞ በዚህ በሉቃስ 11 ላይ ያለው የጸሎት approach የምታዩት ከቁጥር ጌታ ይባረክ ከቁጥር 3 ጀምሮ no ከቁጥር 5 ጀምሮ እንዲህ ይላል። ደግሞም እንዲህ አላቸው፣ ከእናንተ አንዱ ወዳጁ ቢርበውና no አንድ ወዳጅ ቢኖረውና በኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝም ብሎ ለመነው እንበል። በቤት ውስጥ ያለውን አታስቸግረኝ፣ በቤት ውስጥ ያለውም አታስቸግረኝ፣ በሩ ተቆልፏል፣ ልጆቼ አብረውኝ ተኝተዋል፣ ከእንግዲህ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ ወዳጁ በመሆኑ ተነስቶ ባይሰጠው እንኳን ስለ ንዝነዛው ብቻ የሚፈልገውን ሁሉ ይሰጠዋል። ስለዚህ እላችኋለሁ ለምኑ ይሰጣችኋል። እስቲ በሉልኝ።
ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ በር አንኳኩ ይከፈትላችኋል።
ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ በር ለሚያንኳኳ ይከፈትለታል። ከእናንተ መካከል አባት ሆኖ ሳለ ልጁ ዓሣ ቢለምነው እባብ የሚሰጠው ይኖራልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማይ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጥም? ይሄ Pattern ደግሞ የወዳጅነት ጸሎት ይባላል። የመጀመሪያው የምን ጸሎት ነው ያልኳችሁ?
የአባትነት።
ተናገሩ እንዴ!
የአባትነት።
ኧረ ምንም ፊታችሁ አያሰብክም። ጌታ የተባረከ ይሁን። ጌታ ይመስገን። ደክሟችኋል ማለት ነው። ጌታ ይመስገን፣ እግዚአብሔር ይመስገን። ስለዚህ የአባትነት ጸሎት አለ።
አዎ።
ሁለተኛው ደግሞ የወዳጅነት ጸሎት አለ። የወዳጅነት ጸሎት ኢየሱስ ክርስቶስ እዚህ ጋር ሲያብራራው ምንድን ነው የሚለው? አንዱ ይላል ጓደኛው ከሩቅ አገር ቢመጣበት፣ ወዳጁ ከሩቅ አገር ቢመጣበት ግን ምንም የሚያቀርበው እንግዳ ከሌለው እኔ የለኝም ግን ወዳጄ ያለው ብሎ ሄዶ ከወዳጁ ጋር ሊያመጣ እንጀራ ይሄዳል።
እም፣ እም፣
በኋላ ይሄ ወዳጁ የሆነው ሰው ደግሞ አይ እኔ ተኝቻለሁ፣ ከልጆቼ መካከል ነኝ፣ ሌሊት ነው፣ አልነሳም፣ ሞቆኛል ቢለው እንኳን ይላል ኢየሱስ ክርስቶስ by the way የሚያወዳድርበትን picture ስታዩት እግዚአብሔር በጣም መልካም ነው፣ እሱ ደግ ሆኖ ሳለ ነው የሚለን።
እም፣ እም፣
ግን still ይሄ ወዳጅ ስለ ወዳጅነቱ እንኳን ባይመልስ ስለ ንዝነዛው ይመልሳል ብሎ ይላል።
እም፣ እም፣
ግን እግዚአብሔር እንደዚህ አይደለም ብሎ ደግሞ ያስተካክለዋል። ስለ ወዳጅነታችን ይመልስልናል እንጂ ስለ ንዝነዛችን አይደለም ብሎ ያስተካክልልናል ማለት ነው።
እም፣ እም፣
ስለዚህ ሁለተኛው የጸሎት አይነት የምልጃ ጸሎት የምንለው ነው። የወዳጅ ጸሎት ማለት ነው። ሰውየው ጋር ነው እንግዳ የመጣበት፣ ራሱ ጋር ነው እንግዳ የመጣበት።
እም፣
ነገር ግን የመጣበትን እንግዳ provide ሊያደርገው የሚችለው ነገር
እም፣
የለውም። ስለዚህ ጓደኛው ጋር ይሄድና እርዳኝ ይለዋል ማለት ነው።
አዎ፣
እግዚአብሔርን ሌላኛው approach የምናደርገው እንደ አባት የምናየው አለ፣ ደግሞ እንደ ጓደኛ የምንጸልየው ጸሎት አለ።
አዎ፣
እንደ ጓደኛ የምንጸልየው ጸሎት ላይ ለራሳችን የምንጸልይበት ቦታ አይደለም፣ ለሌላ ሰው የምንማልድበት።
እም፣ እም፣
የራበው አለ፣ የቸገረው አለ፣ መጥቶብኛል፣ እኔ ጋር የለም፣ please ስጠው የምንለው የጸሎት አይነት ቦታ ማለት ነው።
አዎ፣ እም፣
ስለዚህ እግዚአብሔር ራሱን የሚያየው እንደ አባት ነው።
አዎ፣
እግዚአብሔር ራሱን የሚያየው እንደ ጓደኛ ነው።
እም፣ wow፣ አሜን።
ጌታ ይባረክ። እንደ አባት ነው። ስለዚህ ኢየሱስ የሳለልን ስዕል ስትጸልዩ አባታችሁን ስለ ፍላጎታችሁ፣ ስለ መሻታችሁ፣ ስለምትፈልጉት ነገር አባታችሁን እሱን አናግሩት።
እንደ አባት። እም፣ አዎ፣
ደግሞም እንደ ጓደኛ።
አዎ፣ አሜን፣ አሜን፣ አሜን።
ሃሌሉያ። እግዚአብሔር በጓደኝነት ያምናል። እግዚአብሔር በጓደኝነት ያምናል። ዛሬ ማታ ጓደኞች ያገኛል ብዬ አምናለሁ።
አዎ፣ እም፣ እም፣
ልጅነትን ብቻ ሳይሆን የሚፈልገው እግዚአብሔር ከኛ ጓደኝነትን ይፈልጋል።
ጓደኛ።
ለዚህ ነው መጽሐፍ ቅዱስ ሰዶምን፣ እኔ የእግዚአብሔር ልብ እኮ ይገርማል።
እም፣
ሰዶምንና ገሞራን ሊያጠፋ ሲፈልግ እኔ ለወዳጄ ለአብርሃም አልደብቀውም፣ ይህን ሚስጥር ከሱ ደብቄ ዝም ብዬ ሄጄ ፍንድትድት አድርጌ እሳት ከሰማይ አውጥቼ አቃጥያቸው አልመጣም የሚለውን ልስማው ብሎት መጣ።
እም፣ እም፣ እም፣
አብርሃም በጓደኝነት position ላይ ገባ፣ በአባትነት ላይ አይደለም።
አዎ፣ እም፣
አታድርግ አለው። እግዚአብሔር እኛን መስማት ይፈልጋል።
እም፣
አትግደል፣ አታጥፋ፣ እራራ እራራ፣ ባክህን ይሄንን አታድርግ ብሎ አብርሃም መለመን ጀመረ።
እም፣ መለመን፣ yes፣
ልክ ሲጀምር እግዚአብሔር ሀሳቡን ለመቀየር 50 ብታገኝ እተዋለሁ፣ ግን 50 የለም።
አዎ፣ እም፣
እሺ 45 ብታገኝ እተዋለሁ፣ ግን 45 የለም።
yes, yes፣
እሺ 40 ብታገኝ እተዋለሁ፣ ግን የለም። ምን picture እያደረገልን እንዳለ ታውቃላችሁ?
እም፣
እግዚአብሔር የሚለምኑት ካገኘ he wants to change his mind።
yes፣ እም፣
ሃሌሉያ። በኢየሱስ ስም የጎረቤቶቻችሁ ላይ የመጣ መቅሰፍት ከእናንተ ምልጃ የተነሳ የእግዚአብሔር ሐሳብ ይቀየራል።
yes፣ አሜን፣ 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 አሜን። እም፣
አንዳንድ ሰዎች ግን ትልቅ ጥፋት የሚያጠፉት እግዚአብሔር ወዳጅ አገኘው ብሎ ልባቸውን ሲነግራቸው የእነሱን ነብይነት ማረጋገጫ ነው እንጂ የሚያደርጉት ነገሩ እንዲቀየር አይማልዱም።
እም፣ ማልደው አስቀየሙ። አዎ፣ እም፣
አብራራዋለሁ። አንዱን ሰው ሲገለው በህልም ሲያሳየው ኦ የእንትና መሞቻው ጊዜ ደርሷል፣
እም፣ እም፣
ይረጋገጣል የኔ ነብይነት እግዚአብሔር እንደነገረኝ።
እም፣
No፣ እግዚአብሔር እንደሚሞት እንዲነግረው አይደለም ህልሙን ያሳየው፣ ወዳጅ አገኛለሁ ይማልድለታል።
እም፣
ምክንያቱም እግዚአብሔር እንደዚህ ይላል፣ ከመስዋዕት ይልቅ ምሕረትን ይወዳል።
አሜን።
እግዚአብሔር ጓደኛ የሆነ ሰው አለ።
Yes.
ጓደኛችሁ መፍረድ፣ መቅጣት፣ መቀንጠስ ሳይሆን የሚወደው ምሕረትን ነው።
እም፣ እም፣
ስለዚህ ለእናንተ የሚነግረው ሀሳቡን እንዲቀይር እንድትማልዱ ነው። እኔ ዛሬ ይሄ ነገር የሆነ ሰው የሆነ ትውልድ በጌታ በኢየሱስ ስም ይሄን light ያገኘው።
እም፣ አሜን፣ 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 አሜን።
በቃ እግዚአብሔር አባታችን ነው። እንደ አባት communicate እናደርገዋለን።
እንደ አባት communicate ስናደርገው ፍላጎታችንን እንነግረዋለን። እኔ እግዚአብሔር አባቴ ሲሆን ማለት ነው። እንደ ጓደኛ ሳወራውና እንደ አባት ሳወራው ይለያያል። እንደ አባት ሳወራው ስለ ጫማ ጠይቀዋል፣ ስለምበላው ምግብ ጠይቀዋል።
Mm.
አባ እንትን አማረኝ እለዋለሁ። አባ ደከመኝ እለዋለሁ። አባ እንትን አማረኝ እለዋለሁ። እንትን ግዛልኝ። Yes, he's my daddy። ጌታ ይባረክ።
አሜን።
እንደ ጓደኛ ስሆን ግን ሚስጥርን በሌሊት ይገልጥልኛል፣ በህልም ያሳየኛል።
አዎ። Mm.
ሰዎች ያሉበትን ሁኔታ ያለው፣ እባክህ እዚህ ሰው ላይ ያለ ቅባት አይባክን፣ እዚህ ሰው ላይ ያለ ጸጋ አይባክን፣ በኢየሱስ ስም መንፈሱን እመታለሁ፣ አስራለሁ፣ ቆርጣለሁ ብዬ ጸልያለሁ።
አሜን።
ሙሴን ያደረገው እንደዚህ ነው። እግዚአብሔር እኔ ሌላ ህዝብ እኔ ከድንጋይ ህዝብ አስነስቼ ከነዓንን አወርሳለሁ፣ እነዚህ እንዳለ አይገቡም እጨርሳቸዋለሁ ሲል ሙሴ መሀል ላይ ገባ።
Mm. አሜን። አሜን።
Father አይደል እዚህ ጋር ጓዴ ይህንን ህዝብ እመራለሁ ብለህ ያወጣው አንተ ነህ።
አዎ። አዎ። Mm.
ስምህ ይሰደባል፣ አታድርግ።
Mm. Mm.
በቃ እንደውም ተቆጥቻለሁ፣ ከዚህ ህዝብ ጋር አልሄድም፣ መልአኬን እልካለሁ።
Mm. Mm. Mm.
No, promise ያደረግክልኝ እኔ ከእናንተ ጋር ሄድም።
No. Mm. Mm.
እሺ በቃ እንዳልክ አደርጋለሁ።
አዎ።
አያሳዝንም?
Mm.
እግዚአብሔር ሁሉ ብቃት እያለው ሁሉ ችሎታ እያለው ነገር ግን እንደ ጓደኛ እንድናወራው ሀሳብ እንድናስቀይር ይፈልጋል።
Mm. አሜን። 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 አሜን።
ጌታ ይባረክ። ብዙ ሰዎች አብርሃም እኮ 10 ላይ ባያቆም 5 ቢል የሎጥ ቤተሰብ ሁሉ ይድን ነበረ፣ ለምን እዚህ ጋር አቆመ ብሎ ይላሉ። አንድ የእግዚአብሔር ሰው ግን ሲናገር ምን ሲል ሰማሁት? ይሄ የህግ የዳኛ ፈራጅ ይሄ judiciary የሚጸናው በ10 ሰው ነው።
Oh.
10 ሰው ከተገኘ ህጉ ይጸናል።
Mm.
ከ10 በታች ህግ አይጸናም በዛ culture። ስለዚህ እግዚአብሔር ምድሪቷን ለማፍረስ ሲመጣ 10 ሰው ጻድቅ ሆኖ ከተስማማ ምድሪቷ አትጠፋም።
Mm. Mm. Ah.
ያንን ህግ ነው አብርሃም establish ለማድረግ እግዚአብሔርን ሲጠይቅ የነበረው።
Mm.
ከዛ በታች ከሆነ ፍርድ ቤቱ አያጸድቀው።
Mm.
አንድ ህግ ለመጽናት አንድ ውሳኔ ለመወሰን 10 መሆን ያስፈልግ ነበር።
Mm.
እነዚህ 10ሩ ከተስማሙ አላጠፋም አለ። ግን 10 ሰው ታጣ።
Wow.
በኢየሱስ ስም የእግዚአብሔር ምርጥ ወዳጆች የምትሆኑ ውሳኔ የምታስቀይሩ 10 ሰዎች ትገኛላችሁ።
Mm. Mm.
እነዚህ 10 ሰዎች ውሳኔውን የፍርድ ቤቱን አዋጅ ይቀይሩት ነበር።
Mm.
ስለዚህ እግዚአብሔርን እንደ አባት ስለ ፍላጎታችን እናናግረዋለን።
Mm.
እንደገናም ደግሞ አባባ ብለን የምንጮህበት ብቻ dimension ሳይሆን እግዚአብሔርን እንደ friend approach የምናደርግበት።
Mm. Wow. Yes. Mm.
አሜን አሜን።
አሜን።
አንዳንድ ሰዎች አንዳንድ ምድር በቃ በእግዚአብሔር ቁጣ ታልቃለች፣ አሁን ትጠፋለች፣ አሁን ይታየኛል ብለው ግን 10 የተስማማ ሰው ካልተገኘ ያቺ ምድር አትጠፋም።
አዎ። አዎ። አሜን።
እንደ ጓደኛ ገብተው ጌታ ሆይ ለሕዝብ ራራ፣ ኪዳኔን እጠብቃለሁ ብለሃል፣ ኪዳኔን ጠብቅ ብለው የሚጮሁ 10 ሰዎች ከተገኙ እግዚአብሔር ትውልድ አያጠፋም። ግልጽ ነው።
Yes.
ጌታ የተባረከ ይሁን።
Yes.
ጌታ ይባረክ።
አሜን።
ስለዚህ friend ለእግዚአብሔር ጓደኛ እና ወዳጅ ስንሆን፣ የእግዚአብሔር friend ስንሆን ሚስጥሩን ይነግረናል፣ secret ኡን እናውቃለን። ስለዚህ secret ኡን ደግሞ የምናውቀው የቲቪ እንትን ማሳያ እንዲኖረን አላደል ክሊፓ ስትሰራ አሪፍ እንድትሆን ሳይሆን የሰውን attention ወደኛ ለመሳብ ሳይሆን የምንጠቀምበት፣ ነገር ግን ሰዎችን መሀል ላይ ገብተን አታርግ እንዲያታርግ ብለን ልንማልድበት የተሰጠን የጸሎት አይነት ነው።
Mm. Mm. Yes. Mm-hmm. አሜን። አሜን።
ወዳጁ ቢመጣ ራሱ አልተራበም።
Mm.
እንጀራ የሌለው ሰው አይደለም የተራበው፣ በልቶ ተኝቷል።
Mm.
ግን ሌላ ትርፍ ነገር የለውም፣ የሚሰጠው ነገር የለውም።
Mm.
ግን ጓደኛው መጣበት፣ ጓደኛው ደግሞ ርቦታል። የጓደኛው ረሃብ ደግሞ በአንድ እንጀራ የሚጠግብ እንኳን አይደለም። የመጣበት ጓደኛ አንድ ነው፣ የተለመነለት እንጀራ ግን 3 ነው።
Mm.
ስጠው ሲለው ስለ ጓደኝነቱ ስለ ወዳጅነቱ አስቦ እንኳን ሊሰጠው ባይወጣ ስለ ንዝነዛው ይሰጠዋል ይልና ይልቁን ይላል የሰማይ
Mm.
አባታችሁ ጓደኛችሁ።
አሜን።
አያችሁ እንዴት እንደሚያወዳድረው። ይልቁኑ የሰማይ አባታችሁ ለእናንተ ለምትለምኑት እንዴት አብልጦ አይሰጣችሁም?
አሜን።
ዳቦ ለምትለምኑት ድንጋይ አይሰጥም። አሳ ለሚለምነው እባብ አይሰጥም። በእርግጥ ይላል ይሰጣችኋል።
አሜን።
ኦ ያሳ
አሜን። አሜን።
እዚህ ከአሁን በኋላ እግዚአብሔር ይህንን ቃል ለምን እንዳመጣ ታውቃላችሁ? ትልልቅ የእግዚአብሔር ሚስጥር የምትሰሙ ሰዎች ትሆናላችሁ።
አሜን።
አንዳንድ ሰው ለሚቀጥል ሚስጥር አይታመንም። ምክንያቱም ገና አንድ ሚስጥር ሲገለጥለት attention ወደ ራሱ ለመሳብ ነው እንጂ የሚጠቀምበት መሀል ላይ ገብቶ ለመማለድ አይጠቀምበትም። የእግዚአብሔርን ሀሳብ ለማስቀየር አይጠቀምበትም። ስለዚህ እግዚአብሔር ሚስጥራትን የሚገልጠው በፊቱ ቆመን no አታድርግ፣ አንተ ማንነትህ አይደለም፣ አንተ የቁጣ አምላክ ሳትሆን ከመስዋዕት ይልቅ ምሕረትን የምትወድ አምላክ፣ don't do it ጌታ ሆይ፣ ይሄ ሰው አይሙት፣ ይሄ ሰው አይጥፋ ብለን እንድንማልድ የተሰጠን የጸሎት አይነት ነው። ጌታ የተባረከ ይሁን።
አሜን። አሜን።
ጌታ የተባረከ ይሁን።
አሜን።
ስለዚህ አውቆ ነው ሚስጥርን የሚነግረን። አንዳንድ ጊዜ እንዲያውም የሚነግረን ሀሳቡን እንድታስቀይሩት ነው። ጌታ ይባረክ። ምክንያቱም ጻድቅ ማንነቱ ፍርድን ማድረግ አለበት። ለእናንተ ግን ሲነግራችሁ no ጌታ ሆይ አታድርግ፣ እሺ ላንተ ብዬ ብሎ የማለደ አለ ብሎ እንዲያስቀር ነው። ስለዚህ እውነቴን ነው የምላችሁ፣ ሰሞኑን ለሀገራችን የምንጸልየው ጸሎት እግዚአብሔር ይሰማዋል።
አዎ።
ምክንያቱም 10 ሰው no ኢትዮጵያን አታጥፋት፣ ጌታ ሆይ ስምህ ይሰደባል፣ አንተ አትከብርም፣ ምንም ኃጢአተኛ ብንሆን አንተ ምሕረት የተሞላክ ነህ ብለን ስንቆም እግዚአብሔር ፈጥኖ ይደርስልናል።
Wow.
ስለዚህ ሁለተኛው የጸሎት አይነት ይሄ ነው። እንግዲህ ይሄንን ሁሉ የተናገርኩት ዛሬ ግን በጣም ለኔ ትልቁ ልቤ ያለው እግዚአብሔር ዳኛ ነው። ጓደኛ፣ አባት፣ ዳኛ። ሉቃስ ምዕራፍ 18። By the way እኔ እግዚአብሔር እንዴት እንደወደዳችሁ አላውቅም። ዛሬ ማታ እንድትመጡ ሲረዳችሁ even online ላይ ያላችሁ ሰዎች እኔ life ኤ እንዲህ የቀየረ ትምህርት ነው ማስተምራችሁ። Completely ነው የቀየረ። ይህንን እውነት ካወቃችሁት እግዚአብሔር amazing የሆነ ነገር ነው የሚያደርግላችሁ። ህይወታችሁ ላይ ትግል ይቆማል።
አሜን።
ሃሌሉያ። Just flow, just flow. Flow የሚወዳል life flow ሲያደርግ በኢየሱስም እሱ ህይወት ይጀምራል።
አሜን። አሜን።
ሉቃስ 18 ላይ የመጀመሪያው ምንድን ነው አልኩ? እግዚአብሔር ሁለተኛው፣
Father ነው። ወዳጅ ጓደኛ።
ሶስተኛው ግን ዳኛ።
He's a judge, yes.
He's a judge። ጌታ ይባረክ። ሉቃስ ወንጌል ምዕራፍ 18 I think ቁጥር 18 ላይ ነው መሰለኝ።
Starting from number 1.
ቁጥር 1 sorry። ጌታ ይባረክ። ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ ይኸውላችሁ የቅድሙን ጠይቀውት ያስተማራቸው የዮሐንስ ደቀ መዛሙርት ጸሎት አስተምረዋል እና teach us እኛንም አስተምረን ሲሉት ነው አባትና ጓደኛ ብላችሁ ጸልዩ ያላቸው። እዚህ ጋር ግን ራሱ ነው ራሱ ተነስቶ እንዲህ ብሎ አስተማራቸው። በቃ አፉን ሲከፍት እንደዚህ ያለ። ጌታ ይባረክ። ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበር። በዛች ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። ኋላ ግን በልቡ እንዲህ አለ፣ ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለዛ ዘወትር እየተመላለሰች ታሰለቸኛለች።
አላከብር በጣም
ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ።
ያለውን
እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን?
አዎ ፈርድላቸውምን እላቸዋለሁ።
ከመጠን በላይስ ችላ ይላቸዋልን? እላችኋለሁ።
ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆን? ሃሌሉያ። ስለዚህ እዚህኛው ላይ ደግሞ ያለው እግዚአብሔር ራሱን የሚያስተያየው ከዳኛ ጋር ነው። የቀድሞ ከአባት ጋር፣ ከወዳጅ ጋር፣ እዚህ ጋር ግን ከዳኛ ጋር ነው የሚያስተያየው። መጽሐፍ ቅዱሳችን ሲናገር ሴትዮዋ እየመጣች ዳኛው ፊት እያለች የምትለው ከባላጋራዬ ፍረድልኝ፣ ከባላጋራዬ ፍረድልኝ፣ ባላጋራዬ ለምታውቀው ከከሳሼ ፍረድልኝ፣ ከሚከሰኝ ፍረድልኝ፣ ከሚከሰኝ ፍረድልኝ እያለች ነው ያለችው። ብዙ ጊዜ የጸሎታችን መልስ የማይመጣበት ምክንያት ነገራችን የተያዘበትን ጉዳይ ይዞ ሌትና ቀን የሚከሰን ሰይጣን አለ። ሁል ጊዜ በእግዚአብሔር ፊት የሚታይ ሜርሲ እንዳይሳካላት ፋይል ይዞ every day ዳኛው ፊት የሚታያል። አይቃናላት፣ አይሆንላት፣ ይሄን አርጋለች፣ ይሄን ብላለች፣ እንዲህ ተናግራለች፣ በእሷ ላይ authority ያላቸው አካላት አባቷ እንዲህ ብሏል፣ እናቷ ይሄንን ብላለች፣ ባሏ ይሄንን ብሏል፣ አይደረግላት፣ ሀገሯ ላይ ይሄን የተወሰነው እያለ ሌትና ቀን መጽሐፍ ቅዱስ እንደዚህ ይላል።
Yeah.
ሌትና ቀን ይከሳቸው የነበረው ራእይ ላይ ነው። የወንድሞች ከሳሽ ተጣለ ይላል። ስለዚህ የሚከሰን ተኝተንም ነው፣ የሚከሰን ተነስተንም ነው። ለእሷማ አይሆንላትም። አንድ case እየፈለገ ሁል ጊዜ የሚታይ አለ። ይህንን ማመን ከፈለጋችሁ ኢዮብ መጽሐፍ ላይ የእግዚአብሔር ልጆች በሚሰበሰቡበት ጊዜ ሰይጣን ዞሮ መጣ ይላል። ሰይጣን ዞሮ መጣ፣ ዞሮ መጣና ከየት መጣ ሲለው ምድርን ዞሬያት መጣው፣ ባሪያዬ ኢዮቤን አየኸው? እንደሱ ጻድቅ የለም አለው። ኧረ አለ ሰይጣን የሚከስበትን ፋይል አግኝቶ እንደሱ እኮ እኔን የሚፈራ የለም ሲለው ክስ የያዘውን ላሳያችሁ። እንዴ ኢዮብ በከንቱ ነው እንዴ የሚፈራህ?
Mm-hmm.
ትቀልዳለህ እንዴ? ዙሪያውን ከበህለት ነው።
Yes.
እስቲ ንካው፣ አይፈራህም። እሱም ቢፈራህ በኢየሱስ ስም ከሳሻችን ተረገጠ፣ ተረገጠ።
Amen.
በቃ እሱ የሚፈራ ማን ነው?
Ah.
የሚወድ የሚፈራ ዙሪያውን ስለቀጠርክለት ነው። ብታነሳ ይሰድብሃል አለ እግዚአብሔር። Take it አለ። ምን ፋይል እንደያዘበት ታውቃላችሁ? ካስታወሳችሁ ኢዮብ every morning መስዋዕት ያቀርብ ነበር።
Yes.
መስዋዕት የሚያቀርበው ግን I love you God ብሎ አይደለም። ልጆቼ በልባቸው አምተው ቢሆን፣ በድለውክ ቢሆን፣ እኔ ሳላቅ የሰሩት ስራ ካለ ይኸው መስዋዕት አትይ የእነሱን በደል፣ ይኸው መስዋዕት።
Mm-hmm.
I love you አይደለም መስዋዕቱ፣ የሚወድህ በከንቱ ነው እንዴ ነው ያለው።
Ah.
ስለዚህ መስዋዕቱን ሲያቀርብ ኢዮብ የሚያቀርብበት መንገድ ልቡ ላይ ለእግዚአብሔር ጉቦ እንደ መስጠት ነው። ይሄን ደም ካፈሰስኩልህ አትነካቸውም፣ አንተ ደም ትወዳለህ ነው እንጂ I love you ኢየሱስ አይደለም።
Mm.
ስለዚህ እሱን ክስ ይዞ ነው በእግዚአብሔር ፊት የሚታየው። ግልጽ ነው። በጌታ በኢየሱስ ከሳሻችን ይዞ የሚቀርበው ምንም አይነት ኃጢአት ከኛ ላይ የተሰበረ ይሁን።
Amen. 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 Amen.
ምንም አይነት any kind of sin።
Mm. Mm.
ይሄ ኃጢአት ሶስት አይነት በደል አለ። ኃጢአት የምንለው አለ፣
Mm-hmm.
መተላለፍ የምንለው አለ፣ በደል የምንለው አለ። ኃጢአቱ ከውርስም ነው የሚመጣው። የ motive ም ኃጢአት ነው። ሰው ስትሰሩት አያያችሁ፣ ልባችሁ ውስጥ ነው ያለው ኃጢአቱ። በጌታ በኢየሱስ ደም ከተሰወረ ኃጢአት እግዚአብሔር ያጽዳን።
Amen.
አሜን በሉ።
Amen.
ከ wrong motive ስጦታዎች፣ ከ wrong motive appreciation ኖች፣ እነዚህ ሁሉ ለጠላታችን free access ነው የሚሰጠው። ውሸቷን አትወዳት፣ ነገር ግን እሷን ልታጣት ስለማትፈልግ ሸንግላ እየነገረቻት ነው ብሎ ሌትና ቀን ይከሰናል። ጌታ ይባረክ።
በመንፈሴ እየቸኮለብኝ ስላለ በ step አልሄድኩላችሁ፣ ግን እርግጠኛ ነኝ መንፈሱን ታገኙታላችሁ። እቺ ሴትዮ ወደ ዳኛው መታ ምን እንደምትጮህ ታውቃላችሁ? ከባላጋራዬ ፍረድልኝ፣ ከባላጋራዬ ፍረድልኝ። እኔ ዛሬ ያየሁት ማለት ነው፣ ይህንን ያህል ዶሴ ይዞ በእግዚአብሔር ፊት የቀረበ ጠላታችን በኢየሱስ ክርስቶስ ደም ፋይሉ ይቃጠልበታል።
አሜን። አሜን።
የተዘጋ ፋይል ተብለን ዛሬ ማታ ወደ ቤታችን እንሄዳለን።
Mm.
Courtroom prayer።
Mm.
አሜን። እግዚአብሔር ዳኛ ከሆነ ከሳሽ ካለ እኛ ተከሳሽ ነን። አንድ ቦታ ላይ ነው የምንቀርበው። ግን የዚህ የፍርድ ዙፋኑን ጸሎት ስንጸልይ ግን በእኛ ላይ የነበረውን የዕዳ ጽሕፈት ደመሰሰው ይላል።
Ah,
በተሰጠን በኢየሱስ ደም።
ah.
ጌታ የተባረከ ይሁን። ጌታ የተባረከ ይሁን።
Mm.
እቺ መበለት ጉቦ የላት፣ ድሃ ናት፣
Mm. Mm.
ምንም የላትም የምትሰጠው ነገር ለዳኛው። ሰው የላት፣ የሚረዳት የላት፣ አባት የላት፣ ባል የላት፣ መበለት ናት። ያላት አማራጭ የዳኛው ርኅራሄ ብቻ ነበር። ስለዚህ እየመጣች ዳኛው ድግስ ቤት መሄድ አይችል፣ ሰርግ ቤት መሄድ አይችል፣ ቤቱ መተኛት አይችል።
Yes.
ዳኛውን ባገኘችው ቦታ ሁሉ ርዕሷ አንድ ነው። ከባላጋራዬ ከከሳሼ ፍረድልኝ፣ ፍረድልኝ፣ ከሚከታተለኝ መንፈስ ፍረድልኝ፣ ፍረድልኝ።
ፍረድ። Yeah.
በእውነት አለ መጽሐፍ ቅዱስ።
Mm.
ይሄ ክፉ ዳኛ ሰውንም እግዚአብሔርን የማይፈራ ሰው
Mm.
ለእሷ ባይራራላት እንኳን ስንዝንዟ ሲል ፈጥኖ አይፈርድላትም?
ስለ ጭቅጭቋ ሲል yes. ስለ ሲል yes.
ምን ይፈርድላታል?
ይፈርድላታል።
ይልቅና ይልኩኑ ይላል።
አዎ።
የሰማይ ያለው አባታችሁ እግዚአብሔር ለእናንተ እንዴት ፈጥኖ፣ እስቲ ፈጥኖ በሉ።
አባት። Mm. Mm. አይ።
አይገርማችሁም? ይሄ ጸሎት መልስ ያፈጥናል።
Mm.
ይሄ ጸሎት መልስ ያፈጥናል።
መልስ ያፈጥናል።
አንዳንድ ነገር ላይ ደሙን እንረጫለን፣ እንማልዳለን፣ እንጮሃለን፣ እናለቅሳለን። ግን we don't know the case፣ መልሱን አናገኝም። እግዚአብሔር ደግሞ ጻድቅ ፈራጅ ነው።
Mm.
ክስ ባለበት አይፈርድልንም። ማለት እንትን document አጥፊ አይደለም። የድሮ የኢትዮጵያ ዳኛዎች አይነት አይደለም። የኢትዮጵያ ዳኛዎች ታሪኩን ምንም መታሰቢያ እንዳይኖር ድምጥምጥ ያደርጉና በቃ ሰውየው ነፃ ነው፣ ምንም መረጃ አልተገኘበትም ይላሉ። መረጃ እያጠፉ ማለት ነው። እግዚአብሔር እንደሱ አይደለም። ያ መረጃ ይዞ ሲመጣ
Mhm.
ግዴታ መፍረድ አለበት እግዚአብሔር። ምክንያቱም ጻድቅ ፈራጅ ነው። ኢየሱስ ላይ አይታችሁታል። የሁላችንም በደል በተሸከመ ጊዜ ኃጢአት ስለማይወድ ፊቱን አዙሯል። እግዚአብሔር ጻድቅ ነው። ታዲያ ሜርሲ እንዴት ነው የምንጸዳው? እነግራችኋለሁ። ጌታ የተባረከ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
አባት ዳቦ ይሰጣል። ለዚህ ነው የዕለት እንጀራችንን ዛሬ ስጠን። አሳ ለሚለምነው ጊንጥ ይሰጣል እንዴ? አይደለም የሚለው? ዳቦ ለሚለምነው ድንጋይ ይሰጣል እንዴ? እንቁላል ለሚለምነው ምንድን ነው ያለው? እንቁላል ጊንጥ ነው ያለው አይደል?
ጊንጥ።
ዳቦ ለሚለምነው እባብ። Anyways አስተካክሎት። ጌታ ይባረክ። እሱን ያደርጋል። ወዳጅ እሱ የሌለውን intercede አድርጎ ያመጣል። ፈራጅ የሆነው እግዚአብሔር ግን እንደ judge ስንቀርበው ግን that's our battlefield።
Mm. Mm.
ብዙ ጊዜ የጦርነት ቦታ የሚመስለን አየር ላይ ነው። አየሬን የያዝክ በኢየሱስ ስም ልቀቅ፣ አየሬን የያዝክ በኢየሱስ ስም ልቀቅ ብለን ነው የምንጮኸው።
Mm.
ሐዋርያው ጳውሎስ በአየር ላይ የሚሰራ መንፈስ አለቃ ብሎ አስተምሮናል።
Mm.
ኢየሱስ ክርስቶስ ግን ጸሎትን picture ሲያደርግልን ያደረገው የሳለልን court house ነው፣ ፍርድ ቤት ነው።
Yeah. Mm.
ዳኛ አለ፣ ከሳሽ አለ፣ ተከሳሽ አለ። ግልጽ ነው፣ ግልጽ ነው። ጌታ የተባረከ ይሁን። ስለዚህ ሴትዮዋ ግን ምን አለች?
ጋር ፍረድልኝ።
እም፣ እም፣
ይኸውላችሁ ለ battlefield የምትጠቀሙበት መሳሪያና ለፍርድ ቤት የምትጠቀሙበት መሳሪያ ይለያያል። አየሩ ላይ ከሆነ ጦርነቱ መዋጋት ያለባችሁ በስመ ስልጣን አፈርሰዋለሁ ውደቅ እያልን ነው መዋጋት ያለብን።
እ፣ እምም፣
ፍርድ ቤት ከሆነስ አላረኩም፣ ባደርግም ኢየሱስ ከፍሎልኛል፣ ሞቶልኛል።
እም፣
Already ለተከፈለበት ነገር ነው አሁን ሰይጣን እየከሰሰኝ ያለው።
አዎ፣ አዎ፣
ማስረጃ ነው የምትሰጡት። ስለዚህ የፍርድ ቤት ጸሎት መጸለይ ስታስቡ የምታስቡት የምትጠቀሙበት መሳሪያ ሌላ ነው።
እም፣ እም።
ጌታ ይባረክ።
አሜን።
ለዚህ ነው ዛሬ ማታ ሰይጣን በእኛ ህይወት ላይ ያለውን legal right በሙሉ ያጣዋል።
መንፈስ ቅዱስ። እህ፣ እም፣ እም፣
Any legal right በኢየሱስ ስም ዛሬ ይወሰድበታል።
እም። አሜን።
ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ ኃይለኛውን ሳታስሩት የኃይለኛውን ቤት መበዝበዝ፣
እም፣ እም። ያለኛው መበዝበዝ አይቻልም።
አንተ ከሳሽ ተፈርዶብሃል ተብሎ መታሰር አለበት።
እም፣
መጀመሪያ እሱ እጅ ላይ ያላችሁን ነገር ለማስለቀቅ።
እም።
ዛሬ ማታ አለቀለት።
አሜን። እም፣
ጌታ ይባረክ።
እም፣
ለዚህ ነው አንደኛው ጴጥሮስ ላይ ጴጥሮስ ሲያስጠነቅቀን ምን አለ? ባላጋራችሁ ዲያብሎስ።
እም፣
ይሄኛው ባላጋራና ሉቃስ 18 ላይ ያለው ባላጋራ አንድ አይነት ከሳሽ የሚለው የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል።
እም፣
Wow! ሰይጣን every day እኔ አካባቢ የሚዞረው የሚውጠውን ፈልጎ ነው። በምን ልክሰሳት፣ በምን ላግኛት፣ በምን አዲስ ፋይል ልክፈት፣ በምን አሁን ተፈታ ከ church ወጥታለች እንደገና ሌላ ምን ፋይል ላግኝባት ብሎ ነው የሚዞረው።
እም። በምን ላገኝ? እ Yes.
የክስ ደብዳቤ ይዞ ይዋጋል። ይህን ብላለች፣ ይህን አርጋለች፣ ይህን ተሳስታ ካፏ አውጥተዋለች። እኛ ደግሞ legal right የምንሰጠው በምንሰራውና በምንናገረው ነገር ነው።
እህ፣
ለሰይጣን legal right የምንሰጠው ህይወታችን ላይ እንዲከሰን ፋይል የምናዳብርለት በምንናገረውና በምናደርገው ነገር ነው።
እም። በምንናገረውና በምንሰራው።
ለዚህ ነው ኢየሱስ ክርስቶስ ሰይጣንን በደንብ ስለሚያውቀው ለዲያብሎስ ፈንታ አትስጡት፣ ለዲያብሎስ footstep አትስጡት።
እ እም፣ እም፣
የሚረማመድበትን ነገር ከሰጣችሁት አያቆምም።
እም።
ስለዚህ ለዲያብሎስ ፈንታ አትስጡት። ዛሬ ከሳሽ እንዳለባችሁ ገብቷችሁ ስለሚሄድ በኢየሱስ ስም ፈንታ አትሰጡትም።
አዎ፣ አዎ። አሜን፣ አሜን፣ አሜን።
አሜን አሜን። ያውላችሁ legal right
Legal right.
ዘመን ጠብቆ ድንገት ይመጣባችኋል።
እም፣
ለምሳሌ ኢያሱ ከገባኦን ሰዎች ጋር ቃል ገባ፣ ላይገላቸው፣ protect ሊያደርጋቸው፣ እንጨት ቆራጭና ውሃ ቀጂ ብቻ አድርጎ ሊያኖራቸው ከ70 ዓመት ወይም ከዛ ዓመት በፊት ቃል ገባ።
እም፣ አዎ፣ እም፣
እሱ ቃል ከገባ በኋላ ሳኦል ነገሰ። ያንን ኪዳን ሳይጠብቅ ገባኦንን ሰዎች ገደላቸው፣ አረዳቸው።
Yes.
ከዛ ዳዊት ነገሰ።
እምም፣
ዳዊት ሲነግስ ለ3 ዓመት strong ረሃብ ሆነ።
እም፣ እም፣
ዳዊት ቢጸልይ መልስ የለም፣ ቢያመልክ መልስ የለም። አረ ጌታ ሆይ ተጨንቄያለሁ፣ ምን ሆኛለሁ ሲል ሰይጣን ረሃብ ምድርክ ላይ እንዲያመጣ legal right ያገኘው ሳኦል ገባኦን ሰዎች ኢያሱ ቃል ገብቶላቸው ሳለ ገሏቸው ነው።
እም፣ እም፣
ሂድና ይሄንን አስተካክል።
እም፣
ልክ እሱን ሲያስተካክል ከተማው ላይ ዝናብ መዝነብ ጀመረ፣ በረከት መምጣት ጀመረ።
እም፣
የዛ ከተማ በረከት የተያዘው ከዚህ የተነሳ ነው። መጽሐፍ ቅዱሳችሁን ደግሞ ኦርዮንን ሲያስገድል ይዩት።
እምም።
የምናደርጋቸውና ቆይ የምናደርጋቸው፣ የምንናገራቸው፣ የምንወርሳቸው ነገሮች legal right ኦች ናቸው።
የምንናገር። እም፣
ዳዊት አሁን አርጎት አይደለም ወርሶት ነው።
እም።
እሱ በሌለበት ከሱ መንግስት በፊት የነበረ መንግስት የሰራው ክፋት ነው አሁን ላለበት የ3 ዓመት ድርቅ መከራ የመጣበት።
አዎ፣ የተደረገ። አዎ። እም፣ እም፣
ራሱ ደግሞ ያደረገው አለ። ኦርዮን አስገደለ ሴት ፈልጎ።
እም፣
ሲያስገድል ከተማውን በአንድ የሚጨርስ መልአክ ተላከ። ዳዊት ያደረገው አንድ ነገር ነው።
አዎ።
አንተን ብቻ በደልኩ ጌታ ሆይ፣ ይህ ሕዝብ ምን አደረገ?
አዎ። Mm.
ምሕረት ይሁንልኛል።
Yes.
ዳኛው ምሕረትን ሲጠይቅ ፈረደለት። ያን ጊዜ የሞት መልአክ ተከለከለ። ጌታ ይባረክ።
አሜን።
Father is great, friend is good, but judge ኡ ግን ነገር ያፈጥናል።
Mm. Yes. አዎ። አዎ።
ምክንያቱም መጽሐፍ ቅዱስ ሲናገር ታዲያ የሰማይ አባታችሁ ወደ እሱ ሌትና ቀን ለሚጮሁት እንዴት ፈጥኖ አይደርስላቸውም?
Mm. ለሚጠነቀቁ እ Mm.
ዛሬ በኢየሱስ ስም እንዴት እንዲፈጠነ የምትሉት በረከት ወደ እናንተ ይመጣል፣ ወደ እናንተ ህይወት ይመጣል።
አ አ Mm. Mm.
How እግዚአብሔርን እንደ judge ገብተን ስናወራው ማለት ነው።
Mm. Mm.
ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ።
አሜን። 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 Mm.
ራእይ ምዕራፍ 12 ከ10 ጀምሮ የእግዚአብሔር ቃል እንደዚህ ይላል።
Mm.
ሌትና ቀን ይከሰን የነበረው የወንድማችን ጠላት ተጣለ። ከዛ አሁን ኃይል ማዳን ሆነ።
ኃይል። ዳን። አዎ።
በህይወታችሁ ላይ ኃይልና ማዳን የሚመጣው ከሳሽ ሲወድቅ ነው።
Mm. Mm.
ጌታ ይባረክ።
Mm.
ምን አይነት ክስ ቢገኝብኝ ነው ትሉ ይሆናል። ኃጢአት፣ መተላለፍና እርኩሰት።
Mm. አዎ።
ጌታ ይባረክ።
Mm.
ኃጢአት የምንለው አታርግ የተባልነውን ስናደርግ ማለት ነው።
አዎ።
በ wrong motive ስናደርግ ማለት ነው። መተላለፍ ደግሞ የሚባለው፣ ጌታ ይባረክ። መተላለፍ ደግሞ የሚባለው መተላለፍን ከመናገሬ በፊት okay ይሄን አብራርቻለሁ። ጌታ ይባረክ። መተላለፍ ደግሞ ጌታ ይባረክ ስለምናደርጋቸው ስራዎች ናቸው። ስለምናደርጋቸው ስራዎች ከሰው ሚስት ጋር መተኛት መተላለፍ ነው ማለት ምንም ንጉስ ቢሆን የሰው ሚስት የመድፈር መብት የለውም።
Mm.
አንዳንድ ጊዜ በጣም ላይ ስንወጣ ሁሉ ነገር መብታችን ይመስለናል።
Mm. Mm.
ግን no፣ መተላለፍ ነው። ልክ እሱን ስናደርግ ህይወታችን ላይ የሚመጣ ለከሳሹ የምንሰጠው ፋይል ይኖራል ማለት ነው።
Mm.
ስለዚህ መስመር መሳት ማለት ነው። Limit አለማወቅ ማለት ነው።
Mm.
Authority figures ን አባትና እናትን አለማክበር መስመር መሳት ነው።
Mm.
ወደዛኛው ስንሄድ ለጠላት አጭር እድሜ እንዲኖረን legal right እንሰጠዋለን።
አዎ። Mm. Mm.
ጌታ ይባረክ።
አሜን።
መተላለፍ አንዳንድ ጊዜ በህይወታችን ላይ ይመጣል፣ ግን ከሳሽ እንዳለን አውቀን ቶሎ ንስሐ እንግባ።
Mm.
መጽሐፍ ቅዱስ ምን ይላል? ኃጢአትን አትስሩ ይላል አይደል? አንደኛ ዮሐንስ ወንድሞች ኃጢአትን አትስሩ፣ አንደኛ ዮሐንስ ምዕራፍ 2 ላይ።
Mm.
ነገር ግን ይላል ኃጢአት ከሰራችሁ በአብ ቀኝ ጠበቃ አለን ይላል።
Mm.
በአብ ዘንድ የቆመ ጠበቃ አለን።
Mm.
ጌታ ይባረክ። በሶስተኛው ደግሞ ሰውየው ኃጢአትም አይለማመድም፣ motive ንጹህ ነው።
Mm.
እንደ ኢዮብ አይደለም መስዋዕት የሚያቀርበው፣ በጣም ንጹህ motive አለው።
Mm.
ኃጢአትም አይሰራም፣ ቅድስናው የሌለ ነው።
Mm. Mm.
በአፉም አይስት፣ በአፉም አይስት። ግን እሱ ባልሰራው ኃጢአት ተላልፎ የሚመጣ እርኩሰት አለ።
Mm. Mm.
እሱ ጥሩ ሰው ሆኖ ስጋ የወረሰበት ቤተሰብ ግን covenant ያደረገው አጋንንታዊ አሰራር አለ።
ቤተሰብ። አዎ። Mm.
እየተላለፈ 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 የመጣ የብክነት መንፈስ፣ የእርግማን መንፈስ የተሸከመ ዘር ውስጥ ይገባል።
Mm. Mm. Mm.
ከዚህ የተነሳ እየተጸለየለት፣ እጅ እየተጫነለት፣ እየጾመ እየጸለየ ከዛ መንፈስ ማምለጥ አይችልም።
Mm. ማምለጥ አይችልም። አዎ።
ያ መንፈስ ግን ከዛሬ ማታ አያልፍም።
አዎ።
ምንም አይነት ህጋዊ መብት አይኖረውም። አሜን። የፍርድ ቤት ጸሎት እንጸልይበታል።
አዎ።
ጌታ ይባረክ።
Mm.
ስለዚህ generational ይሄ bloodline ኣችን ላይ ያለ ችግር አንዳንዱ ቤተሰብ ህፃናት በመሸጥ የታወቀ ይኖራል። Even ህፃናት በማረድ መስዋዕት በማድረግ ከመጣ family ውስጥ የመጣ ሰው ይኖራል።
አዎ። Mm.
ባሪያ እየሸጠ የኖረ ሰው በስነ ስርዓት እየሸጠ ከኖረ family የመጣ ሰው ይኖራል።
Mm.
አንድ ቤተሰብ ነው።
Mm.
እዛ ቤተሰብ ውስጥ ያሉ ልጆች በሙሉ ሴቶች ከ26 ዓመት አያልፉ።
Mm.
ከ26 ዓመት በኋላ ይሞታሉ ሴቶቹ እንዳለ። ታላላቅ አምስት እህቶች ነበሯት። 26 ዓመት ላይ ሲደርሱ አራቱም ሞቱ። አምስት ናቸው ሴቶቹ፣ sorry፣ እሷ አምስተኛ ናት። እሷም አገባች፣ አንድ ልጅ ወለደች። 26 ዓመቷ ደረሰ። ነገር ግን እንደዚህ አይነት ትምህርት እየተማረች እያለ እኔ ልሞት አንድ ዓመት ነው የቀረኝ፣ there is something in our family ብላ ለፓስተሯ ስትነግረው እስቲ ያደግሽበት አካባቢ ጋር ሂጂና ከየት እንደመጣ ነገሩ ለማወቅ ሞክሪ፣ የምታውቂው ነገር ከሆነ በስሙ እየጠራሽ ስበሪው ብሎ አላት። ያደገችበት ሰፈር ላይ ሄዳ ጥያቄ ጠየቀች። ስትጠይቅ የእሷ ሀያት የሚሆን ሰው ሚስት አግብቶ ነበር። የመጀመሪያ ሚስት ነበረችው፣ ሁለተኛ ሚስት አገባ። ሁለተኛ ሚስቷን ሲያገባት አንድ ቀን አብሯት ተኝቶ አልወደዳትም። በዛ culture ደግሞ ባገባት አፍሪካዊ culture ደግሞ ድንግል ሆና ያልተገኘች ሴት ገደል አላቸው። ከገደል ወደ ታች ነው ወርውረው የሚገሉት። አብሯት ከተኛ በኋላ እንትን ልጃገረድ ስላልሆነች አልፈልጋትም ብሏልና ገደል ጋር ልትወረወር ሄደች። ስትል እሺ እኔ ልጃገረድ ሳልሆን አግኝተኸኝ ከሆነ እያንዳንዱ ከቤትህ የሚወጣ ሴት ልጅ ከኔ እድሜ አይለፍ አለችው። ያ covenant ሆኖ already ልጅቷ ልጃገረድ ስለነበረች ያ bloodline እየመጣ አራት እህቶቿን ገደለባት። እሷ ጋር ሲመጣ ግን ወንጌል ገባት። ከዛ በኋላ አደረገች። በዘር ማንዘሬ በ bloodline ኤ ውስጥ የመጣ የትኛውን መርገም እሱን ደም አቋርጠውና የክርስቶስ ኢየሱስን ደም መጀመሪያ ያደርገዋል።
Amen. In the name of Amen. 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 I curse it in the name of Jesus.
ታሪኳ ለመለመ፣ ዘመኗ ታደሰ።
In the name of In the name of Jesus.
በኢየሱስ በ bloodline ኣችን ውስጥ እኛ ሳናቀው የገባ ነገር እንዳይሳካልን የሚያደርግ መንፈስ ላይ ሁሉ የኢየሱስ ክርስቶስን ደም አሁን ረጨዋል።
Yes.
አሁን የኢየሱስን ደም ረጨዋለሁ። በኢየሱስ ስም ከኛ ዘር በኋላ የሚተላለፍ ነገር እንዳይኖር፣ አንዳንዱ ንብረት እንዳይኖረው የሚያደርግ bloodline ውስጥ የገባ ነገር አለ።
Yes. Yes.
ወይ ሀያቱ ወይ ቅድመ አያቱ የሰው ንብረት እየሰረቁ እየወሰዱ እንባ በእንባ አድርገው የብዙ ቤት አስለቅሰዋል።
Yes. Shula baradi karabaya. Lebrondo lobosa rabaria kabara baba ya kamara baraba.
ከዛ ራሱ ንብረት ሊሰበስብ ሲፈልግ አይችልም። ያስኩት ሲል ይበተናል፣ ያስኩት ሲል ይበተናል።
Yes.
ዛሬ ግን ፍርድ ቤት እንገባለን።
Yes.
ከከሳሼ ፍረድልኝ።
Now.
ፋይል ይዞ ሀያቷ አርጋለች፣ ቅድመ አያቷ አርጋለች። ስለዚህ ይሄ bloodline ውስጥ ያለ ነው፣ ይሄ ውርስ ነው ብሎ ሁል ጊዜ የሚከሰኝን ንገረው ጌታዬ፣ ይሄ ውርስ የኔ ውርስ አይደለም። እኔ መንግስት ቀይሬያለሁ፣ እኔ family ቀይሬያለሁ። መጽሐፍ ቅዱስ የሚለው ከእግዚአብሔር ተወልዳችኋል ነው።
Yes.
ሃሌሉያ።
Amen.
ስለዚህ እንደ
Yes.
ዳኛ የምንጸልየው ጸሎት የሚሰራው ትልቅ ነገር አለ።
Yes. Mm.
አንድ አባት ልጁ ሚስት አግብቶ 2 ዓመት 3 ዓመት፣ በጣም ኃይለኛ family ዎች ናቸው። በጣም አገልጋዮች family ዎች ናቸው። በጣም የተቀቡ የተለቀለቁ family ዎች ናቸው። ያገኛት ልጅ ደግሞ እንደው እግዚአብሔር መልአክ ሰጠው የተባለች ሴት ነበረች። ያው እንደ እህል እንዲመርምራችሁ ሰውን አታውቁት።
Mm.
እና ደግሞ ሰው መልካምም ሆኖ ራሱን ለጠላት ከከፈተ መንፈስ ይቀብበታል።
Oh.
እና እቺ ልጅ ካገባት 3-4 ዓመት አብረው ከኖሩ በኋላ ልጅቷ ባሏ ጥሪ ያለው ሚሽነሪ ነው። ግን she said, "I don't want to live with you."
Mm-hmm.
እኔ አሁን ያማረ luxurious life ደግሞ ቆንጅዬ ነገር ነው።
Mm. Mm.
ስለዚህ እኔ አልፈልግም፣ እኔ ከአንተ ጋር አልኖርም አለችው። ጥላው ስትሄድ ለ2 ዓመት depressed ሆነ።
Mm.
መጸለይ አይችልም፣ ማንባት ምንም ምንም አይችልም። በቃ ምንም አይገርመውም። ከቤቱ አይወጣም። ለ2 ዓመት ስልክ ብትደውል፣ እናቱ ቢደውል አባቱ ቢደውል ስልክ አያነሳም። በር እየተሰበረ እየተገባ ነው ልጁ ማናገር የሚቻለው። አባቱ ጸለየ፣ ደም ረጨ፣ ክፍሉ ላይ ማለት ያላደረገው ነገር የለም። ጌታ ግን አንድ ነገር አለው፣ ከሳሹን ምታ አለው።
አዎ ከሳሽ ይመታ። Yes.
ከሳሹን ምታ።
Mm.
ምን ላድርግ? እንዴት አድርጌ ልምታው? ምክንያቱም አንዳንድ እግዚአብሔር ራሱ ካላስተማረ እኛ አናቅበት።
ዶሶ ዞሎቦ ዶሎ ዶኮ ሳታሪያ ባራባራባሪ ሌቦሮ ለቦሪያ።
ምን አድርጌ ልጸልይ ብሎ ሲለው መጀመሪያ እሱን ወክለ ንስሐ ግባ። ምክንያቱም አለው አታርግ ትግባበት እያልኩት ነው የገባበት ይሄንን ነገር።
Mm.
አሁን እሱ ንስሐ የሚገባበት position ላይ አይደለም ያለው።
Mm. Mm.
ምክንያቱም ጌታን አኩርፎታል።
Mm.
Why this happened to me ብሎ depressed ሆኗል።
Mm.
ስለዚህ 2 ዓመት ወላጆቹ ያላረጉት በቃ አገልጋይ እጅ አስጭነዋል። ደግሞ በጣም ታዋቂ አገልጋዮች ስለሆኑ ባልና ሚስቶቹ የከተማውን ሁሉ አገልጋይ እያመጡ እጅ አስጭነውበታል። ግን መልሳቸው አልመጣም። 2 years ገላውን አይታጠብ፣ ጥርሱን አይፍቅ፣ በቃ depressed ሆኖ አገልጋይ የነበረ፣ የወጣቶች መሪ የነበረ ልጅ ታስሮ ቁጭ አለ።
Mm.
አባትየው ግን እግዚአብሔር ይህንን ብርሃን አመጣለት፣ ንስሐ ግባለት አለ።
Mm. Mm.
ከዛ የልጁ ስም አዳም ነው።
Meradiko rabashada labadi.
እግዚአብሔር ሆይ አዳም የሰራውን ኃጢአት በደል በኢየሱስ ስም ይቅር እላለሁ።
Mashodo. Mm. Jendo roboso.
ልክ እሱም ብሎ ሲጨርስ አንተ ደግሞ እሱ ላይ የሰራኸውን በደል ተናዘዝ።
Jusa dajaba. Mm.
ጌታ ሆይ ምን አድርጌዋለሁ? ለእሱ ምንም ብለኸው አታውቅም።
Mm.
ለእናቱ ግን ይሄ ልጅ stubborn ነው፣ ይሄ ልጅ ሰው የሚለውን አይሰማም፣ ይሄ ልጅ እንዲህ ይሆናል እያልክ የተናገርክበትን ነገር፣ ምክንያቱም ሰይጣን አለው አባቱ እንኳን ሊከሰው ሲቆም አባቱ እንኳን አይረባም፣ እዚህ ነገር ውስጥ ይገባል ብሎ ተናግሮበታል
Mm. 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 Radikala jalabadi boso to jalabadi boso to jalabadia.
ብሎ ይከሰዋል። ስለዚህ አንተ የተናገርከውን ነገር ሁሉ denounce አርግለት፣ ስበርለት።
Yes. Holy Spirit.
ከዛ በኋላ ሶስተኛ፣ ይህንን ምሳሌ መጨረሻ ላይ ያመጣሁት አውቄ ነው።
Shenko, Giuseppe Cenko Rabodia. Mm.
የእኛንም pattern እንዲህ ነው የምናደርገው።
Mm.
ሶስተኛ ስለ እሱ እኔ የተናገርኩህን ተናገርበት አለው።
Mm.
ስለ እሱ እኔ ሲወለድ የነገርኩህን ተናገርበት።
Mm. Maidala Sata Chaka.
ልጄን ስወልድ አለ እግዚአብሔር ያነቃኝ ቃል፣ ባለቤት የወለደች ቀን ተኝቼ ስነቃ የነቃሁት የምስራቹን ወንጌል ይዘው የሚሄዱ እግሮች በተራሮች ላይ እንዴት ያምራሉ የሚል ቃል ነው።
Soto Chule Borala. Wow.
ልጁ ላይ declare ያደረግበት ጀመረ።
Kaido Dabiga Yakabo.
አንተ ለተራራ ነህ፣ አንተ ወንጌል ይዘህ የምትዞር ነህ፣ አንተ በቃ declare ማድረግ ጀመርኩ አለ።
Giuseppe Jindala. Rada Gabarabadia Brota. Isadoro Boya Kinda Labaya.
Within 15 minutes የሆነ ነገር እንደተመታ አወቅኩ አለ።
Mm. Mm. Mm.
የሆነ ነገር እንደለቀቀ እንደሄደ አወቅኩ።
Mm. Mm. Mm.
ፈውስ እንደመጣ አወቅኩ አለ።
Mm.
ከሳምንት በኋላ ልጄ ጸጉሩን ተቆርጦ ጥርሱን ታጥቦ ልብሱን ቀይሮ ደወለልኝ አለ።
Mm. Ah. Ah. I'm free.
"Daddy, can I talk to you?" አለኝ።
Yes.
"Yes, of course፣ የት እንገናኝ?" ልክ አብረን እንደተቀመጥን what happened ስለው ምን እንደሆንኩ አላውቅም።
Mm.
የዛሬ ሳምንት ከእንቅልፍ እንደሚነቃ ሰው ነቃዋለሁ።
Mm.
Exactly አባቱ ፍርድ ቤት ቀርቦ
Yes. Mira didia boso dojo Dasa doja bara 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 bara.
ከባላጋራዬ ጋር ፍረድልኝ ባለው በዛ ደቂቃ የልጁ እስራት ተፈቷል።
Era bara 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 bara.
ዛሬ በኢየሱስም የብዙዎቻችን ታሪክ ይቀየራል።
Bara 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 bara.
በቃ
Amen.
I was praying this prayer the whole 2 months.
Yes, yeah. Mm.
2 months.
Mm. Mm.
ሌላ አንድ ምስክርነት እንጨምርላችሁ።
Mm.
ልጁ የአገልጋይ ልጅ ነው።
Mm.
ታሪኩን አውቄ ነው የአገልጋዩን ቤት ማመጣላችሁ።
Mm.
የአገልጋይ ቤት ነው፣ የክርስቲያን ቤት ልጅ ነው። ወጣ፣ drug ውስጥ ገባ። ምንም ስድስት ልጆች አላቸው። አምስቱም እሳት አገልጋዮች ናቸው።
Mm.
ይሄ ልቡ የቤተሰቡን ልብ ሁሉ የሚሰብር፣ አገልግሎት የሚያሳፍር፣ by the way እንደዚህ ስታገለግሉ ቤተሰባችሁ ውስጥ እንደዚህ አይነት ሰው ሲኖር የምታነክሱበት፣ ሰውም ደግሞ ሊወጋችሁ የሚመቸው part ነው። ልክ እናንተ የሰው ሕይወት መቀየር እንደምትችሉ አድርገው ሰዎች ይወቅሷል።
Mm.
ለእህቷ ያልሆነች ይሏቸዋል፣ ለወንድሟ ያልሆነ ይሏቸዋል።
Mm.
እና ለቤተሰቡ ስድብ ነው፣ ነቀፌታ ነው።
Mm.
ነገር ግን የእግዚአብሔር መንፈስ እንደዚሁ ይሄንን ሰው አስተማረው።
Mm.
ፍርድ ቤት ግባና ስበርለት።
Mm.
ለልጁ ንስሐ ገባ። ይህንኑ በኢየሱስ ስም እሱ ላይ የተሰራ፣ እኛ የተናገርነው፣ ራሱ ራሱ ላይ የተናገረውን ሁሉ በኢየሱስ ስም ደም አፈርሳለሁ ብሎ ጸልዮ አባትየው ልክ I knew አለ እግዚአብሔር ጸሎታችንን እንደሰማ እና ማላውቀው ምስጋና ወረረኛል።
Mm. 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 Mm.
Next day morning, look, ከ5-6 ዓመት በላይ ጎዳና ላይ የነበረ ልጅ ነው።
Mm. Mm.
Next morning እያለቀሰ እያለቀሰ "I love Jesus, I love my family, I wanna return back" አለ።
Mm.
I wanna return back።
Mm. Wow.
እዚህ ዛሬ ፍርድ ቤት እንድንገባ ጠይቃችኋለሁ።
Mm. Mm.
ዳኛው እግዚአብሔር ጋር እንድንቀርብ ጠይቃችኋለሁ። ራሳችን ላይ የተናገርነውን፣ ቤተሰቦቻችን እኛ ላይ ያላቸው ሰዎች እኛ ላይ የተናገሩትን፣ ሰዎች እኛ ላይ የተናገሩትን የሟርት መንፈስ ሁሉ ዛሬ ማታ እንገለብጣለን፣ እንገለብጣለን።
አሜን።
I remember ጤንነቴ completely attack ሲደረግ ልሞት የሆነ በቃ ምን እንደምታመም አላውቅም፣ ግን ልሞት የመጨረሻ ቦታ ላይ ስገባ አንድ ሌሊት ጌታ ቀሰቀሰኝና ልጄ አለኝ፣ የሟርት መንፈስ ከላይሽ ላይ ስበሪ አለኝ። ተነሽና በአንቺ ላይ የሚነገረውን ክፉ ቃል ስበሪ አለኝ። ጌታ ሆይ እኔ ሁሉ ይወደኛል ብዬ ነው የማስበው ነው አለኝ። ስብስብ አሳየኝ። ቁጭ ብሎ ወይ እንዲህ ትሆናለች፣ እንዲህ ነው የሚሆኑት፣ ይህ ቤተሰብ እንዲህ ነው የሚሆነው ብለው የሚያወሩ ሰዎች ጌታ ሆይ I break this spirit, I break። ክብር ለጌታ ይሁን። ድፍን 2 ዓመት ራስ ምታት የለኝም። ማታ ፓስተር ብርሃን ያውቃል፣ አልተኛውም። ሁለታችንም ስንተኛ 12 ሰዓት ሆኗል። ለቤታችን የምንጸልየው የምናወራው ነገር ነበረ። 12 ሰዓት ተኝተን 2 ሰዓት ላይ ነቃው። የማለዳ ጸሎት እናንተ ስትጀምሩ ነው የተኛሁት። እግዚአብሔር በመንፈስ ያሳየኝ ሰዎች ነፃ ሲወጡ አየሁ። ስለዚህ ነው ይሄንን መልእክት ዛሬ ማታ ለእናንተ ማስተላለፍ። እርግጠኛ ነኝ share አድርጉት፣ ለምታውቁት ሰው ሁሉ ስበኩ፣ ሰዎች ነፃ ይውጡ። እግዚአብሔር ደግሞ እናንተን ነፃ ሊያወጣ ስለወደደ በዚህ አምጥቷችኋል። ፓስተር እኔ ማላውቀው የሚታገለኝ ነገር አለ፣ ጌታ እንዲሰብረው ፈልጋለሁ የሚለኝ ሰው ቆሞ ከኔ ጋር ይጸልያል። ባላችሁበት ቦታ ቆማችሁ አብረን እንጸልያለን። የፍርድ ቤት ጸሎት እንጸልያለን። ከዛ ለዘለዓለም ተሰባብሮ ይቀራል ማለት ነው። ቀና አልኩ ሲል ራሱ እንሰብረዋለን። ቀና አልኩ፣ ምክንያቱም every time ልንጸልየው የሚገባ ነገር ነው። ምክንያቱም አፋችን ይስታል፣ motive ኣችን ይሳሳታል። ግልጽ ነው። ተግባራችንም ያልፋል። ነገር ግን በአብ ዘንድ ጠበቃ አለን ይላል። ሃሌሉያ። ጠበቃዬ ደግሞ ደሙን ያፈሰሰልኝ ኢየሱስ ነው። ጌታ ይባረክ፣ ጌታ ይባረክ። ለእኔ በጣም ቤተሰብ የሆነ ሰው ሞቶ ፍርድ ቤት ሄጄ አውቃለሁ። ፍርድ ቤት ሄጄ አውቃለሁ። ገዳዩ ግልጽ በሆነ መልክ ነው የገደለው። ማለት ሁሉ ዜና የዘገበው የታወቀ እና ሰውየው ግን ጠበቃ ይዞ መጣ። ጠበቃው ደግሞ አለ የሚባል ጠበቃ ነው የመጣው። እንዳለ ጥቁር ለብሶ የሄደው ሰው ለሟች ሲፈረድለት ለማየት የሄደ ሰው እንዳለ ጉባኤውን የሞላው። ሲያቀርብ ግን case ኡ ምን እንዳደረገ ታውቃላችሁ? ይሄ ሁሉ ሰው እዚህ የመጣው ንጹሕ እንደሆነ ሊመሰክር ነው ብሎ ለሟች ቤተሰብ የመጣውን ሰው ንግግር አደረገ። ድፍረቱ አልኩ። ጥቁር ለብሶ የቀረበው ሰው በሙሉ የሄድነው በሙሉ ለሟች ቤተሰብ ነው የመጣ ነው። How on earth ሲናገር እንዲህ ይላል ብዬ በጣም ተደነኩኝ። ነገር ግን ይገርማችኋል፣ ኢየሱስ ጌታ ሰውን ሊሸውድ ይችላል ጠበቃው፣ እግዚአብሔር ግን አይሸወድም። እሱ እውነተኛ ዳኛ ነው። ስለዚህ ኢየሱስ ክርስቶስ ግን ሲቀርብ የውሸት መረጃ እየሰጠ አይደለም ነፃ የሚያወጣ። ሜርሲ በራሷ ላይ ተናግራለች። እኔ ካሁን በኋላ የሚሆንልኝ አይመስለኝም ብላለች። ካሁን በኋላ ጤና መሆን አይመስለኝም፣ ካሁን በኋላ እንዲህ አይሆንልኝም አይመስለኝም ብላለች። ስለዚህ የአፏ ቃል ይጽና ብሎ ሰይጣን ፋይሉን ይዞ ሲቀርብ የኔ ጠበቃ ይቀርባል። ያም ኢየሱስ ነው።
አሜን።
ያ የኔ ደም አሁንም አልበረደም፣ ትኩስ ነው። ንስሐ ገብታለች። ስለዚህ በደሜ አጥቤያታል። የእሷ ፋይል ተሰርዟል። እናት አባቷ፣ አያቷ፣ አክስቷ፣ አጎቷ ይህን በደል ሰርተዋል፣ ወደ ልጅ ልጅ የሚሄድ ነው። Yes አድርገዋል። ዘር ቀይራለች። የኔ ልጅ ልትሆን ቃል ገብታለች። ስለዚህ በዚህ ህግ እሷ አትቀጣም።
ዛሬ ከባላጋራዬ ፍረድልኝ እንለዋለን። ቆመን የሰራነውን በደል ሁሉ በእግዚአብሔር ፊት ንስሐ እንገባለን። በሀሳብ፣ በተግባር፣ በመተላለፍ የሰራነውን ኃጢአት ንስሐ እንገባለን። ቆመን እንጸልይ። ሌዲኔ ሞሻ ካላራላባሴን ቴሬሌቦሶን ፖኮሮሎቦሪኔ ሜኬሬሌቦራባሴ። አሁን ጌታ ይባረክ። በአንድ መንፈስ ሆነን እንጸልያለን። ልክ የሰማይ ዙፋን ፊት እንደቀረበ ሰው፣ ፍርድ ቤት እንደቀረበ ሰው
ከባላጋራ ይፍረድልኝ።
ከባላጋራዬ ፍረድልኝ ብለን እንጸልያለን።
Yes, Lord.
ማንታላባሽ ጉዳያችንን፣ ሃሌሉያ፣ ጉዳያችንን ወደ ፍርድ ቤት እናመጣዋለን። ወደ እግዚአብሔር ዳኛ ወደ ሆነው ጌታ እናመጣለን።
He is, he is, he is, he is.
ጌታ ይባረክ።
Eladi kadi
በኢየሱስ ስም ጌታ ሆይ እስቲ እኔ የምለውን በሉ።
አሜን አሜን።
እግዚአብሔር ሆይ
እግዚአብሔር ሆይ
የሰራሁትን ኃጢአት ሁሉ ይቅር በል፣ መተላለፌን ይቅር በል፣ በደሌን ይቅር በል፣ ድካሜን ይቅር በለኝ።
የሰራሁትን ኃጢአት ሁሉ ይቅር በል፣ መተላለፌን ይቅር በል፣ በደሌን ይቅር በል፣ ድካሜን ይቅር በል።
እግዚአብሔር ሆይ
እግዚአብሔር ሆይ
እንደ ልጅ፣ እንደ ሚስት፣ እንደ እናት፣ እንደ እህት፣ እንደ ወንድም የበደልኩትን በደል በሙሉ ተበድዬም በድዬ ቢሆን ሳልበደልም በድዬ ቢሆን በኢየሱስ ክርስቶስ ስም በደሌን ይቅር በለኝ።
እንደ ልጅ፣ እንደ ሚስት፣ እንደ እናት፣ እንደ እህት፣ እንደ ወንድም የበደልኩትን በደል ሁሉ በድዬ ሳልበደል በድዬ ኢየሱስ ክርስቶስ በደሌን ይዞ ሌትና ቀን የሚከሰኝ የጠላት አሰራር ይሰበር ዘንድ በደምህ እጠበኝ፣ በደምህ እጠበኝ፣ በደምህ እጠበኝ።
በደሌን ይዞ ሌትና ቀን የሚከሰኝ የጠላት አሰራር ጉልበቱ ይሰበር ዘንድ በደምህ እጠበኝ፣ በደምህ እጠበኝ፣ በደምህ እጠበኝ። አባት ሆይ ፍረድልኝ።
አባት ሆይ ፍረድልኝ።
ወላጆቼ በእኔ ላይ የተናገሩትን ክፉ ቃል ሁሉ
ወላጅ በእኔ ላይ የተናገሩት ክፉ ቃል ሁሉ በኢየሱስ ስም ስበርልኝ፣
በኢየሱስ ስም ስበርልኝ፣ በኢየሱስ ስም ስበርልኝ።
በኢየሱስ ስም ስበር።
ታላላቆቼ፣ ፓስተሮቼ፣ የአገር መሪዎች፣ የጎሳ አባቶች በእኔ ላይ የተናገሩትን ክፉ ቃል በሙሉ በኢየሱስ ስም ዛሬ ማታ ስበርልኝ።
ታላላቆቼ፣ ፓስተሮቼ፣
Authority ያሉ አካሎች እኔ ላይ የተናገሩት ምንም አይነት ንግርት ዛሬ ማታ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። ደግሞም አባት ሆይ በስንፍና በአፌ ለከሳሼ የሰጠሁትን ቃል በሙሉ በኢየሱስ ስም የመከነ ይሁን።
በስንፍና በአፌ ለከሳሼ የሰጠሁትን ቃል በሙሉ በኢየሱስ ስም የመከነ ይሁን።
አባት ሆይ አንተ ስለ መተላለፌ ደቀሃልና
አባት ሆይ አንተ ስለ መተላለፌ ደቀሃልና
ዋጋ ከፍለህልኛልና እባክህን በደም መተላለፌን ይቅር በለው።
ዋጋ ከፍለህልኛልና እባክህ
በኢየሱስ ክርስቶስ ስም ሕይወቴ ላይ የተናገርኩትን መቼም ጤና አልሆንም፣ አይሳካልኝም፣ የሚወደኝ የለም፣ ማንም አይፈልገኝም፣ የሚሰማኝ የለም፣ ማንም የለኝም እያልኩ በተናገርኩት በኢየሱስ ክርስቶስ ስም ምሕረት አድርግልኝ። ደምህ ይጠበኝ፣ ደምህ ይጠበኝ፣ ደምህ ይጠበኝ
አሜን።
በኢየሱስ ስም አሜን።
ኢየሱስ።
ደግሞ በመጨረሻ ይህንን እንጸልያለን። Bloodline ኣችን ውስጥ ያለ ምንም አይነት ወደኛ የተመተላለፈ የመርገም ጉልበት አሁን በጌታ በኢየሱስ ስም የተደመሰሰ ይሁን።
Yes.
አሁን በኢየሱስ ስም የተደመሰሰ ይሁን። ጌታ ይባረክ። ጌታ ይባረክ። እንዴት እንድንጸልይ እንደምፈልግ ታውቃላችሁ። አያት ቅድመ አያትን ጥራልኝ ብልህ ከሶስት ላታልፍ ትችላለህ።
Yes.
አዳም ድረስ እንሄዳለን።
Yes. Sandora Branda la basha la baria kadita ora bayaka.
ከአዳም ጀምሮ እስከ አባትና እናቴ ድረስ እኔ ደም ውስጥ እየተላለፈ የመጣ ምንም አይነት መርገም በኢየሱስ ክርስቶስ ስም የተሰበረ ይሁን። አብረን እንበለው። አባት ሆይ እኔ bloodline ውስጥ ያለ ምንም አይነት ክፋት በኢየሱስ ክርስቶስ ደም አጥበዋለሁ። በኢየሱስ ክርስቶስ ደም አጥበዋለሁ። ደግሞም terminate አደርገዋለሁ፣ አቋርጠዋለሁ። በእኔ ላይ አይመጣም። እኔ አዲስ ደም አግኝቻለሁ። የኢየሱስ ልጅ ሆኛለሁ። ከአዲስ ደም ተወልጃለሁ። የእግዚአብሔር መንፈስ እንደዚህ ያለኝ ሃሌሉያ። ደሙና ውሃው ምስክር ናቸው ይላል። ደሙና ውሃው ምስክር ናቸው ይላል። በኢየሱስ ስም የታጠብኩበት ደም ዘር መቀየሬ ምልክት ነው። የታጠብኩበት ደም ዘር የመቀየሬ ምልክት ነው። በኢየሱስ ስም terminate አድርጌዋለሁ። በኢየሱስ ስም terminate አድርጌዋለሁ። እኔ ላይ ጉልበት የለውም። እኔ ላይ አቅም የለውም። Pattern ኡን ሰበርኩት፣ በኢየሱስ ስም አሜን።
አሜን አሜን።
አሁን ደግሞ እንዲህ እንናገራለን።
ዤናሞታ ራንታላባያ Yes.
ህይወት ህይወት ነጋችን ላይ ህይወት እንናገራለን፣ በረከት እንናገራለን። ሃሌሉያ። አሁን ጠላት የያዘውን መረጃ ሰበር ነው አይደለ? አሁን ደግሞ በረከት እንናገራለን። ከዚህ ቀን ጀምሮ በሉ እስቲ አብባለሁ፣ እለመልማለሁ። እንደ ጠላቴ ሀሳብ ሳይሆን እንደ እግዚአብሔር ምሕረት፣ እንደ እግዚአብሔር ምሕረት ህይወቴ ላይ ይሆናል። እንደ ሟርተኞች ሳይሆን፣ እንደ ከሳሾች ቃል ሳይሆን እንደ እግዚአብሔር ቃል ይሆንልኛል። መልካም ቀን አያለሁ፣ መልካም ይሆንልኛል። መልካም ቀን አያለሁ፣ መልካም ይሆንልኛል። እምቢ የሚለኝ ነገር አይኖርም። እግዚአብሔር ይባርከኛል። አእምሮዬ የተባረከ ነው። የልቤ ሀሳብ የተባረከ ነው። ምርጫዬ ትክክል ነው። ውሳኔ እንደ እግዚአብሔር ፈቃድ ይሆናል። አመልካለሁ፣ አገለግላለሁ፣ እሰጣለሁ፣ አልለምንም፣ አልበደርም፣ አበድራለሁ፣ እበትናለሁ፣ ለድሆችም እሰጣለሁ። እንጀራ አይቸግረኝም፣ ስራ አይቸግረኝም። ልጆቼ አይራቡም፣ ልጆቼ አይጠሙም፣ ዘሬ አይለምንም፣ ነገር ግን ያካፍላል። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርክ።
ዦራ ባራዲ ኮራ ባሪያ ካማንታላባያ።
ሼፓ
Praise God. ክብር ለእግዚአብሔር ይሁን። እኔ የምጨምረው ነገር የለኝም። በዚሁ ጸልዬ ነው የምጨርሰው። አሜን። ተቋርጧል በሉኝ እስቲ አንድ ጊዜ አሜን። ከኔ ተለይቷል በሉ እስቲ። ዳኛው ምን አለ? ከዚህ በኋላ አለ እፈርድልሻለሁ አላት። የምፈርድልሽ ግን እንዴት ነው አላት? ፈጥኜ ነው አላት። By the way እግዚአብሔር አይዘገይም ባንቺ ጉዳይ። ክብር ለእግዚአብሔር። ስለዚህ ፋይል ይዞ የመጣ ሰይጣን ኃጢአት ሆኖ መተላለፍ ሆኖ አሜን፣ ደግሞ እርኩሰት ሆኖ አሜን፣ በፋይል ደረጃ ሊፈረድብህ ይገባል ብሎ ያለ ዛሬ ባከነ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይሄ prayer ተባለ። ምን አይነት prayer ነው ተባለ? የአባት አይደለም ማለት አሜን። ከአባት ሌላ ደግሞ የተማረ የጓደኛ አይደለም አለ። ይሄ ግን የፈራጅ፣ ይሄ የዳኛ ነው። ክብር ለእግዚአብሔር። እኔ ፓስተሩ ማለት ነው፣ እኔ አገልጋዩ ፓስተሩ መሪው ስንት ዘመን በሙሉ ሳገለግል የነበረ ሰው ዛሬ የሆነ ነገር እንደምትመታልኝ አውቄያለሁ። አሜን። እውነቴን ነው የምላችሁ። እኔ እንደሱ ነው የተሰማኝ። በላዬ ላይ ማንኛው bloodline ን ተከትሎ የሚመጣ የትኛውም ነገር ተቋረጠ። እኔ ራሴ እንደ አባት እንደ መሪ በሰዎች ላይ፣ በአገልጋዮች ላይ፣ በልጆቼ ላይ፣ በሚስቴ ላይ የተናገርኩት ተቋረጠ። በእኔ ላይ የተናገረ ነገር ተቋረጠ። አሜን። እንደዚህ እንበል አንድ ጊዜ ከኔ ወጣ በሉ እስቲ። ከሰዎች ወደ እኔ መጣ ተቋርጠዋል። ሃሌሉያ። ከየት የመጣ አልኩ? ከኔ ወጣ ወደ ማን ወጣ? ወደ ልጆቼ፣ ወደ መንፈሳዊ ልጆቼ፣ ወደ ስጋ ልጆቼ ወጣ። አሜን። ከዛ ሌላ ደግሞ ከሌላ ሰዎች በሌላ በኢየሱስ ስም ተቋርጠዋል። የሟርት መንፈስ አትሰራ። የክርስቶስ ደም አጥቦኛል። በኢየሱስ ስም ከዘር ማንዘራችን የመጣ ተቋርጠዋል። በራሳችን ደግሞ motive የተበላሸ የመጣ የትኛውም ነገር በላያችን ላይ አይሰራም። ሃሌሉያ። የኢትዮጵያ መንግስት ሰሞኑን ምን አደረገ? በቃ ውጭ ሀገር የምትኖሩ ሞት የተፈረደባችሁ ምናምን ምናምን ሁሉ ተቋርጦላችኋል። ከዛ ፓርላማ ገቡና ምን አደረጉ? ምህረት አዋጅ አወጡ። ከዛ የሞት ፍርድ የተፈረደባቸው በሙሉ በኤርፖርት ገቡ። አሁን ክትፎ ይበላሉ፣ ጥሬ ስጋ ይበላሉ። አባታቸው እናታቸው ጋር ፍርድ ቤት አይደለም ያሉት፣ ወይንም እስር ቤት አይደለም ያሉት። ማለት አሁን እኮ ከ court ኡ ከኢትዮጵያ ፓርላማ የመጣ ሰዎቹ እንደልባቸው ያመላልሳቸዋል። አሁን በየሰፈሩ ይመላለሳል። ከአሁን በኋላ ተመላለስ ይላል። ክብር ለእግዚአብሔር። የምህረት አዋጅ ስለወጣ ማለት ነው። አሁን ዛሬ የተነገረው ቃል ማለት ነው። የእግዚአብሔር ሴት እግዚአብሔር ይባርክሽ፣ በነፃነት ትመላለሳለህ። እስቲ walk አድርጉ፣ በቃ በነፃነት ትመላለሳለህ። ከአሁን በኋላ ወጣለሁ ከባለሁ ፍርድ በኔ ላይ አይሰራም። የሞት ፍርድ የተፈረደው ተገልብጧል። የምህረት አዋጅ በኔ ላይ ተነግሯል። Court ውስጥ አያ ባራዲያ ካራባያካ court ላይ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ደግሞ የመጨረሻ ጸሎት እንጸልያለን። ሰሞኑን በሀገር ጉዳይ ላይ ስለምንጸልይ በኢትዮጵያ ላይ የተነገረ ክፋት ይሰበር በኢየሱስም። Bloodline ኑን የኢትዮጵያዊነትን ይዞ ከድሮ ከጥንት ጀምሮ ምድሪቷ ላይ የተነገረ ክፉ ይሰበር። አያልፍልሽም ያለ፣ አይሳካልሽም ያለ ክፉ በሙሉ በኢየሱስ ደም በዛ ምድር ላይ የተሰራ ኃጢአት ይሰበር። ለሁላችሁ ብዙ ሰዎች እንደዚህ ተበድለናል፣ እንደዚህ ሆነናል፣ እንደዚህ ሆነናል ብለው ተናግረው already የበደለ ይኖራል፣ የተበደለ ይኖራል። እኛ ግን በደሙ አረከስነው፣ በደሙ አጠብነው።
በኢየሱስ ስም ይሄ ሆነ። እግዚአብሔር በኤርትራ ጉዳይ ላይ ጸልያለሁ። ህዝቡን እግዚአብሔር የዘላለም አምላክ ሆይ በቃ ስደተኛ ያደረገ፣ ህዝቡን ያበላሸ ትውልዱን አሁን ደም ይታጠብ በኢየሱስ። የአሜሪካንን የእግዚአብሔር ዘላለም አምላክ ሆይ ካንተ ፈቃድ ያስወጣ የተለያየ እግዚአብሔር በደል ሁሉ የተደመሰሰ ይሆን። ከሳሻችን መብት አግኝቶ ድል አግኝቶ ጽሑፍ አግኝቶ በእኛ ላይ ያቀረበው ነገር የተደመሰሰ ይሆን in the name of Jesus። Okay፣ የመጨረሻ የገባኝን ነገር ልናገር። አንዳንድ ሰዎች ፍርድ ቤት ሲሄዱ መረጃና ማስረጃ ይቀርብባቸዋል። እኔን abuse አድርጎኛል ብላ አንድ ሴት የሆነ ሰው እንዳደረጋት ስትናገር ምስክርነቷ ይሰማል። ግን ከምስክርነቷ ደግሞ footage ይዛ ብትመጣ ቪዲዮ እንደሱ ካደረገ መረጃ ሆኖ ይቀርባል አይደል? ያ እንትን ምስል እንኳን ቢሆን ማለት ፎቶ ሳይሆን በእንትን ውስጥ ሲዘርፍ ምናምን ምናምን ከተያዘ እንደምን ይቀርባል? እንደ ማስረጃ፣ ፊርማ እንደ ማስረጃ ይቀርባል። አሁን ግን ያ ማስረጃ ከተደመሰሰስ፣ ያ ማስረጃ የያዘ flash ሊሆን ይችላል። ከተሰበረስ፣ retrieve ማድረግ ባይቻልስ ምንም ማድረግ አይቻልም። ክብር ለእግዚአብሔር። እኔ አሁን የገባኝ ነገር ነው የምነግራቸው። በአንተ ላይ የተቀረጸ ቀረጻ በሙሉ retrieve እንዳይደረግ በክርስቶስ ደም፣ በክርስቶስ ደም፣ በክርስቶስ ደም። አረ ከኔ ጋር አሜን በላይ በክርስቶስ አሜን።
አሜን።
ምን ይሆናል መሰላችሁ? ኮምፒውተር ላይ ስትሰሩ delete ካደረጋችሁት የሆነ ነገር ውስጥ ሄደው አይደለ recycle bin ውስጥ ሄደው ይቀመጣል። ቁጭ ነው የሚለው። ከዛ በኋላ ምን ማድረግ አለባችሁ? Shift ተጭናችሁ እንደገና delete ስትጫኑ permanent ይላችኋል። አሜን። Retrieve ላይደረግ ይህን ነገር እንደዚህ ከሰረስከው ልታገኘው አትችልም ይላል። አዎ ሊገኝ አይችልም። እስቲ ከኔ ጋር አንዴ shift delete፣ shift delete፣ shift delete። ሌላ system እንኳን ካለ አርቀን በኢየሱስ ስም ሰርዘነዋል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ደግሞ እንዳይገኝ እግዚአብሔር ሆይ ትልቁን ቴክኖሎጂ የክርስቶስ ደም ተጠቅመን እግዚአብሔር ዘላለም አምላክ ሆይ ከላያችን ላይ ሰረዝን። ከዚህ በኋላ በነጻነት ልንኖር ክርስቶስ ነጻ ወጣን። ስለሰጠን መልካም ቆንጆ ጊዜ ስም ይባረክ። እግዚአብሔር ባሪያህን ስለተጠቀምክባት አከብርሃለሁ። የሚቀጥለው እሑድ ደግሞ ድንቅ ጊዜ ስለሚኖር አከብርሃለሁ። ኦንላይን ያሉ፣ teleconference ላይ ያሉ፣ ዩቲዩብ ላይ ያሉ በሙሉ በኢየሱስ ስም የተባረኩ ይሆኑ። እስቲ ከኔ ጋር ነፃ ነኝ በሉ። በቃ ነፃ ነኝ ካሁን በኋላ ሃሌሉያ። ከኃጢአት ነፃ ነኝ፣ ከርኩሰት ነፃ ነኝ፣ ከበደል ከመተላለፍ ነፃ ነኝ። ሃሌሉያ። በነፃነት ልንኖር ክርስቶስ ነፃ ወጣ። ባሪያህን እግዚአብሔር የዘላለም አምላክ ሆይ አብርሃም court room ውስጥ ይዛ ስለገባች እናከብርሃለን። ከዚህ ውስጥ ደግሞ አንወጣም። በየጊዜው እየገባን ጭንቅላቱን እያለን በነፃነት እነዛ ሰዎች ያ ልጅ ተፈወስኩ እንዳለ ዛሬ ነገር ተፈውሷል። ይኸው ለዚህ ምስክርነት ሲነገር አንተ ጋርም ሊደግመው ነው። አሜን። ያ ልጅ ተላጨ፣ ጥርሱንም ፋቀ አለችን። በቃ ተመለሰ፣ ነገር ተመለሰ። ወንድሞቻችሁ መደወል ይጀምራሉ፣ ሰዎች መናገር ይጀምራሉ። ቤተሰባችሁ ላይ የተሰራ መሳሪያ ተደመሰሰ። እግዚአብሔር ዛሬ እዚህ ቀን እዚህ ቦታ ላይ ስላመጣን ስም ይባረክ። በኢየሱስ ስም እዚህ በበሽታ የሚሰቃዩ በችግር ውስጥ ያሉ በማንኛውም በከሳ form ይዞ እየመጣ ይኸው ከሳሽ የሚል በኢየሱስ ስም የተሰበረ ይሁን። የ26 ዓመት ልጅ አለች፣ በቃ ተራግማ ሞተች። እርግማን በእናንተ ላይ የተነገረ ይሰበር ይሰበር በኢየሱስ ስም። ይህ አባት አለችን የራሱን የልጁንም ኃጢአት ተናገረ አለችን። ዛሬ ኃጢአታችንን ሁሉ ከዛሬ ቀን ጀምሮ እስከ መቼ ያደረግነውን ይቅር በለን። እናመሰግንሃለን በኢየሱስ ክርስቶስ ጌታ ስም። I'm free በሉ እስቲ። I'm free, I'm free, I'm free። Wheelchair ን ይዤ ተነስቻለሁ። I'm free። ክራንቼን ይዤ ተነስቻለሁ። I'm spiritually free, financially free, physically free, family free። አሜን። የ freedom ቀን ስላደረክልን ስም ይባረክ በኢየሱስ ክርስቶስ ጌታ ስም አሜን። እኔ አየሁት ከሳሻችን አኩርፎ ወጣ፣ አኩርፎ ወጣ፣ ተበሳጭቶ በኢየሱስ ስም አይከፈለውም። አሜን። የእኛን case እስከ ዛሬ ድረስ ያቆየ በቃ ከስሮ ወጣ። ኢየሱስ ጠበቃዬ ስም ይባረክ። ዳኛው አባቴ ነው፣ ጠበቃው ኢየሱስ ነው። ተከሳሽ ነው የነበርኩኝ፣ ደግሞ ከሳሽ ሰይጣን ነው። ዛሬ courtroom ኡ ተደበላለቀ፣ ታሪክ ተገለበጠ። በ freedom ወጣሁኝ። አሁን በክብር እመላለሳለሁ። ስም ይባረክ። አቤቱ መባረክን ባርከህናል፣ ዳርቻችንን አስፍተህልናል። እጅ በእኛ ላይ ነው፣ እንዳያሳዝነን ከክፉ ሁሉ ጠብቀህናል። አሜን። እግዚአብሔር ይባርካችሁ። በዚህ እንጨርሳለን። መባ መስጠት የሚፈልግ ሰው ለእግዚአብሔር መስጠት በረከት ስለሆነ I have something to give የምንል ሰዎች ለእግዚአብሔር ምንም ይሁን ምንም በካርድ መስጠት እንችላለን። በተለያየ መንገድ መስጠት እንችላለን። For God himself መስጠት ደስታ ስለሆነ እንሰጣለን። በኢየሱስ ስም የተባረከ ነው። የሚሰጡ እጆች ይባረኩ። አስራታቸውን፣ መባቸውን፣ ስጦታቸውን ከትንሽ ጀምሮ እስከ ትልቅ ይዘው የመጡ ሁሉ በረከት አይለያቸው። ያንተ በረከት ከእነሱ ጋር ይሁን። In the mighty name of Jesus አሜን። ተባረኩልን። የዛሬ ፕሮግራም ጨርሰናል። የሚቀጥለው እሑድ የእግዚአብሔር ሰው ግርምሽ ይመጣል፣ እዚህ ያገለግለናል። ሁላችሁም በዚህ ተገኝታችሁ የእግዚአብሔርን ጸጋ ከእሱ እንድትካፈሉ። ባለፈው መጥቶ በጣም ድንቅ ጊዜ ነበር የሰጠን። አሁንም በእግዚአብሔር ጸጋ ወደዚህ ይመጣል፣ እሱን አግኙ። ሮብ ዕለት ፕሮግራማችን ይቀጥላል። የተባረከ ቀን ይሁንላችሁ። I'm free እያላችሁ accuser ተሰብረሃል ብላችሁ ሂዱ። ክብር ለከሳሼ ወድቀሃል፣ ከሳሼ ተጥለሃል ብላችሁ ሂዱ። መስጠት እንችላለን። አሁን መስጠት። እግዚአብሔር ይባርካችሁ። የመከናወን ምሽት ይሁንላችሁ።